ተረጋግተህ ስታወራ ደግሞ ማሰብ ያለብህ ማክፈርም የለብህም እነሱን። እንደዛ ሳታደርግ እውቀት የሚፈልጉ ሰዎች ካሉ ረጋ ተረጋግተህ ክርስቲያኖችን መጥራት ትችላለህ አንተ። እነዚህ ሰዎች ደግሞ ሙስሊም ነን ካሉ እነዛ ሰዎች ቀስ ብለህ በእውቀት ማስረዳት፣ ቀስ ማለት፣ አንዳንዴ ደግሞ ማለፍ፣ ዱዓ ማድረግ ለነሱ ገብተዋል። ስለዚህ ከዛ አንጻር ነው እና በርታሺ አብዱዬ፣ follow አድርገኝና አንዳንድ ነገሮችን እንትን እንላለን። Live ስትገባ ጥያቄ ሲኖርህ እንደዚህ ናና።
እሺ፣ ያንተ ፕሮግራም አምልጦኝ የማያውቅ።
በቃ እንደዛ ነው፣ እንደዛ ነው። አላህ ይጨምርልህ።
መጨመር ትችላለህ? አሜን። መጨመር አንድ
አንድ ጥያቄ ጠይቅና ከዛ በኋላ በቃ እሺ፣ አንድ ጥያቄ።
በቀዷና ቀድር በክርስትና እስልምና ጋር ተመሳሳይ ትምህርት ነው ወይስ የተለየ ነው?
አዎ፣ በኦርቶዶክስ በካቶሊክ እና ከፊል ፕሮቴስታንት አንድ አይነት ትምህርት ነው ያለን። በፕሮቴስታንት ካልቪኒዝም እና አርሜኒያኒዝም የሚባሉ አሉ እና ካልቪኒዝም የሚባሉት double predestination የሚባል ነው የሚቀበሉት። Double predestination ማለት ሰው ለጀነትም ጀሃነም ለመግባት ነፃ ፈቃድ የለውም፣ አስቀድሞ ተወስኖበታል ብለው ያምናሉ። ካልቪኒዝም ይባላል። Single predestination ደግሞ የሚባለው ደግሞ እነ ማርቲን ሉተር የሚቀበሉት ነው። ሰው ለመጥፋቱና ላለመጥፋት ነፃ ምርጫ አለው፣ ነገር ለመዳኑ ግን ነፃ ምርጫ የለውም ይላል። ያዕቆብ አርሜኒየስ ደግሞ የሚባለው ደግሞ ሰው ለመዳኑም ለመጥፋቱም ነፃ ፈቃድ አለው፣ አስቀድሞ ተወስኗል ብለው ያምናሉ። ግን የተወሰነው ቡድን ነው የተወሰነው ልክ እኛ እንደምናምነው አህለል ጀናና አህለል ናር የሚባለውን አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ወስኗል። ራሱ ጀነትና ጀሃነምን አስቀድሞ የሚፈጠረው ለዛ ነው ከሰው በፊት። ነገር ግን እዛ የጀነት ሰዎችና የእሳት ሰዎች የመሆን ነገር ምርጫውን ለኛ ነው የሰጠን አላህ፣ ውሳኔውን ለኛ ነው የሰጠን አላህ ወስኖ ለኛ ውሳኔውን ሰጠን ማለት ነው። ዓለም ሳይፈጠር ዘመን ሳይቆጠር ማለት ነው። ቀደር ሸርዒ የሚባለው ነገር ለኛ ነው የሰጠን። ሸርዒ አድርጎ ሸሪያውን አቁሞ በሸሪያው አማካኝነት ማመን፣ መክዳት፣ መቀበል፣ ማስተባበል፣ እንደገና ደግሞ ማመን ማን ነው መታዘዝ፣ ማመጽ፣ እምቢ ማለት፣ እሺ ማለት፣ እምቢተኛ መሆን፣ እሺተኛ መሆን ለኛ ምርጫውን ሰጥቶን ጣልቃ አይገባም በዚህ ጉዳይ ላይ ማለት ነው። እጃችን አይጠመዝዝም ማለት ነው። ይሄኛው የአርሜኒያኒዝም እንደዛ ነው የሚያምኑት። ከኦርቶዶክስና ካቶሊክም እንደዛ ነው። አይሁዳኖችም እንደዛ ነው የሚያምኑት። ከዛ አንጻር ይኸው።
አመሰግናለሁ። አላህ ይጨምርልህ።
ምንም ችግር የለው። ማሂ እንዴት ነሽ? ማሂ አለሽ?
ሰላም አለ፣ እንዴት ነህ? ሰላም ብያለሁ ሁላችሁ።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ማሂ ከዛሬ ጀምሮ በቃ የኔ ዘመድ ናት። አሁን ከፈለግሽ follow አድርግኝና ኢንሻአላህ እንትን ባቲም በቃ guest ላይ ቁጭ ብለሽ ምናምን ነገር መኖርሽ ራሱ በቃ ያኖረናል ከዚህ በኋላ እሺ።
የምርህን ነው?
የምሬን ነው፣ የምሬን ነው።
Okay።
በቃ ቁጭ በይ። ጥያቄ ካለሽ ጥያቄ ጠይቂ። ከፈለግሽ ደግሞ ጥያቄ ከሌለሽ ደግሞ ዝም ብለሽ ቁጭ በይና ማዳመጥ ትችያለሽ። ከፈለግሽ ደግሞ ሻይ ቡና ምንልሻለን። ሁሉ ነገር አለ፣ ማኪያቶ አለ፣ ጁስ አለ፣ ምናምን የምትፈልጊው ነገር አለ እዚህ ማለት ነው። እሺ።
እሺ፣ አመሰግናለሁኝ። በዚሁ አጋጣሚ ላመሰግን እፈልጋለሁ። ምክንያቱም ብዙ መጽሐፍ በሌላ account ገብቼ አይሃለሁኝ። በዚህ ሳይሆን በሌላ account ቁጭ ብዬ የምሰማህ፣ ከዛ ግን ያው ሄድና ፓስተሮቼን ጠይቃለሁ። ትርጓሜውን ግን አልቀበልም እላቸዋለሁኝ። ከዛ ጥሩ አደረግሽ ይሉኛል እና በዛ አጋጣሚ አመሰግናለሁ።
አዎ ችግር የለውም ማለት እንትን ነው የሀሳብ ልዩነት ምንም ችግር የለውም። ራሱ ግዴታ አይደለም፣ እኔም መቀበል ግዴታ አይደለም እዚህ ማለት ነው። ማለት አመዛዝነሽ ማለት አላህ ለሁላችንም ጭንቅላት የምናመዛዝንበት አቅል ሰጥቶናል፣ ራሱ አይምሮ ሰጥቶናል። ማንም ሰው የሚገፋበት የሚነዳበት አይደለም። ባዶ በርሜልና ነጭ ወረቀት አይደለም። የሰው ልጅ ክቡር ነው። ገብቶሻል። ውሳኔውን ለራሱ ነው የምታይለት። ስለዚህ እኔ የምናገረው ነገር ትክክል ነው አይደለም የሚለውን ራስሽ አመዛዝነሽ ምን ብለሽ መቀበል ትችያለሽ። እና አብሽሪ፣ ምንም ችግር የለውም። ጥያቄ ካለሽ ጥያቄሽን አስተናግዳለሁ። ሁለት ሁለት ጥያቄ ነው ማስተናግደው። ሁለት ጥያቄ ካለሽ ሁለት ጥያቄዎችን እንትንልና ከዛ በኋላ ካልሆነ ደግሞ ሌሎች ሰዎች ይገባሉና ቁጭ በይ አንቺ አትውረጂ፣ ማዳመጥ ትችያለሽ እዚህ ሆነሽ።
አንድ ጥያቄ ምን መሰለህ፣ እንግዲህ ያው እዚህ ባልወያይም ብዙ ጊዜ ታቀኛለህ ከመጣው ጀምሬ፣ ግን መጽሐፍ ቅዱስ ከኢየሱስ ኢየሱስን መካድ ነው የሚመስለኝ ወይም ሌላ እንትኖች ምናምን ስማር እና አሁን ላይ አጵሎስ የሚያነባቸው ትምህርቶች ወይም ቤሪያ የሚባለው ልጅ የሚያነባቸው የመጽሐፍ ቅዱስ ክፍሎች በጣም የተመቹኝና እያደላሁኝ ነው ያለሁት ወደዛ።
አቅጣጫ ለምን ብለህ ስጠይቀኝ መጽሐፍ ቅዱሴ ላይ ብዙ ነገሮች እየተጋጩብኝ መጣ። ለምሳሌ ቆላስይስ ፈጣሪ ነው ብሎ ሲል ደግሞ አንድ ቦታ ላይ ደግሞ ቆላስይስ ፈጣሪ ነው ብዬ ስል አንዳንድ ቦታ ላይ ደግሞ ገና በእርሱ በኩል ዕብራውያን ላይ መጀመሪያ አድራጊው፣ እነዚህ ነገሮች በጣም እያምታቱኝ ነው ብዬ ሰሞኑን ጥያቄ ጠየቅኩኝ ነው ያለሁት። መደረጉን እንደዚህ የሐዋርያት ስራ ላይ ደግሞ መደረጉን፣ ጌታ መደረጉን፣ okay፣ እሱ መደረጉ በስጋው በኩል ነው በእንትን በኩል ነው የተባለ ነው ያለው። እሺ እሱ ችግር የለብኝም ይሁን። ፈጣሪነቱና አምላክነቱ ላይ መጽሐፍ ቅዱስ በአንድ በኩል አምላክ ነው ይለኛል፣ በአንድ በኩል አይደለም ይላል። እኔ እሺ እንዴት ልቀበል? እኔ ኢየሱስን መካድ አልችልም። በቃ መቻል በቃ ማለት ብዙ ነገር ማድረግ እችላለሁ፣ ግን እሱን መካድ ደግሞ አልችልም። ኢሳያስ 53 ማንበብ አልችልም፣ ምክንያቱም በጣም ስለሚያሳዝነኝ ኢየሱስ በጣም ስለምወደው ማንበብ አልችልም። ፊልጵስዩን ማንበብ አልችልም፣ ፊልጵስዩን 2:6ን እና ደግሞ ሌሎች ቦታ ላይ ተጋጭቶ አገኘሁት። እሺ እኔ ምን ላርግ?
አዎ፣ አይ ችግር የለውም ማሂ፣ mute ሽን አንሺ፣ mute አታድርጊ፣ ክፍት አድርጊው mute ሽን እያወራን ስለሆነ ምንም እንትን አትበይ። ረጋ ብለሽ ጊዜ ሰተሽ አጥኚውና ማለት ያው spontaneous overnight የምታነሻቸው አርዕስቶች ቀላል ነገሮች አይደሉም። የህይወትሽ ክፍል ነው። አብሮሽ የኖረ ነገር ነው። ግን ረጋ ብሎ ጊዜ ይፈልጋል። በአንድ የሚመጣም ነገር የሚስተካከልም ነገር አይደለም። ኢየሱስ እስቲ አምላክ ነው የሚል Bible ላይ አንድ ጥቅስ እስቲ ስጪኝና እሱን እንየው ለዛሬውና ሌላ ጊዜ ደግሞ ሌሎቹን ጥቅሶች እናያቸዋለን። አንድ ጥቅስ ለምሳሌ example።
ሮሜ 9:5 ላይ እነሱን ከአባቶች ነው የሚለው፣ ክርስቶስ በስጋ መጣ የሚለው።
Okay፣ እሱ ጋር ምንድን ነው የተረዳሽው? ማን ነው በስጋ የመጣው?
እሱ ጋር የተረዳሁት አባቶች ሲል ያው ከመጀመሪያ የነበሩት
አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው።
ከዛ ደግሞ በስጋ የመጣው ደግሞ ክርስቶስ ኢየሱስ ነው ብዬ ነው ያመንኩት። ምክንያቱም ወልድ ስጋ የሆነ
ገባኝ ማሂ፣ ረጋ ብለን እንድናየው ስለፈለግኩኝ ነው። ከእነርሱ ክርስቶስ በስጋ መጣ ይላል። መጪ አለ አይደል? ከማን ነው የመጣው?
ከነሱ ነው የሚለው። ከነሱ ሲል አባቶችን።
ከአባቶች ምንድን ነው የመጣው? ከአባቶች ሲመጣ ምንድን ነው የመጣው? የመጣው ነገር ምንድን ነው? ከአባቶች እየተመዘዘ የመጣው ነገር ምንድን ነው? በዘር ሐረጋቸው ውስጥ የመጣው ነገር ምንድን ነው? ምንድን ነው የመጣው? ማሂዬ ከሱ ነው የምንጀምረው።
ክርስቶስ
እኮ ምንድን ነው? ክርስቶስ ነው የመጣው። ግን ምንድን ነው የመጣው? ምንድን ነው የመጣው ራሱ? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አለ፣ ማለትም ከዳዊት ዘር ማለት ነው። አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። ገባሽ? አምጪ አለ፣ መጪ አለ። የመጣው ያመጣው ከአባቶች ነው ያመጣው ራሱ የመጣው ራሱ ሰው ነው ራሱ የመጣው ደግሞ ምንድነው? Ontologically mechanical function እና chemical reaction አድርጎ process አድርጎ የመጣ አለ። ያ የመጣው ነገር ምንድን ነው ብለን ስንል ምንድን ነው ራሱ የመጣው ነው ከአባቶች የመጣው መለኮት ነው ከአባቶች የመጣው ብለሽ ስትይ አይደለም። መለኮት ከፍጥረት በላይ ነው ያለው። ደግሞ አምጪም አለው ራሱ አምላክ አመጣው ይላል። ክርስቶስ በስጋ መጣ አለ። ክርስቶስ ማለት የተቀባ ማለት ነው። ያ የተቀባው መሲሁ ቀቢ አለው። ሐዋርያት ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው አለ። ቀቢ አለ፣ ተቀቢ አለ። ክርስቶስ ምንድን ነው ብለሽ ስትይ አንደኛ ቆሮንቶስ 3:23 ላይ አምላክ ሳይሆን የአምላክ ነው፣ እናንተ የክርስቶስ ናችሁ፣ ክርስቶስ የአምላክ ነው ይላል። የአምላክ ነው ክርስቶስ። ከዛስ በኋላ ነጥብ ያደርግና ግሪከኛው ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን አለ። ለምን? ክርስቶስን በስጋ ያመጣልን ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን አሜን አለ። ከሁሉ በላይ የሆነው አምላክ ማን ነው ብለን ስንል ማህዬ ኤፌሶን ምዕራፍ 4 ቁጥር 6 ላይ ምንድን ነው የሚለው? ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለና አለ። ከሁሉ በላይ ማለት ምን ማለት ነው? ከሁሉም በላይ የሆነ አለ። እሱ ለዘላለም የተባረከ ይሆናል። ምን አድርጎ ነው እንደዚህ የተባረከ ይሆናል? አሜን ይላል። ደግሞ ይሁን ነው የሚለው። የተባረከ ይሁን፣ ለዘላለም የተባረከ ይሁን። ከሁሉ በላይ የሆነው አምላክ ምን አድርጎ ነው ስል ማን ነው ከሁሉ በላይ? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ተመልከችው። የሴት ራስ ወንድ ነው አለ። ራስ ማለት ምን ማለት ነው? የበላይ ማለት ነው። የወንድ ራስ ክርስቶስ ነው አለ። አሃ ምን ማለት ነው? የወንድ ራስ ክርስቶስ፣ የወንድ የበላይ ክርስቶስ ነው። የክርስቶስ ራስ ማን ነው ይላል? አምላክ ነው። የክርስቶስ የበላይ ማን ነው? እግዚአብሔር ነው አለ። ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። ለምን? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ በከዳዊት ዘር ስላመጣ ምን አመጣ? አምላክ እንደ ተስፋ ቃሉ ከዚህ ሰው ዘር ለእስራኤል መድኃኒት ኢየሱስን አመጣ አለ። አምላክ አመጣ አለ። ይሄ አምላክ ስላመጣ በነጥብ አደረገና ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን አለ። ለምን? ክርስቶስን በስጋ ስላመጣ። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ ይሄ አፖ የሚለው ቃል ከሁሉም በላይ የሚለው ነገር አባቴ ከሁሉም ይበልጣልና አለ። ዮሐንስ ወንጌል 10 29 ላይ ከአባቴ ከሁሉም ይበልጣል አለ። ሁሉም በሚለው ውስጥ እነማን ይካተታሉ? ብለሽ ስትይ ከአብ ውጭ ያሉ ፍጥረታት በአጠቃላይ ይጠቃልላሉ። ለምን? ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ አባቴ ከእኔ ራሱ ይበልጣልና አለ። ከእኔ፣ ከእኔነቴ፣ ከእኔ identity፣ ከእኔ ማንነት፣ ከእኔ ምንነት ማን ይላል አለ? ይበልጣል አለ። አባቴ ከሁሉም ይበልጣል አለ። ከእኔ ደግሞ ምን ይላል አለ? አብ ይበልጣል አለ። ስለዚህ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሆናል። ለምን? ከአባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ክርስቶስን በስጋ ስላመጣ። የመጣው ማን ነው? ክርስቶስ ነው። መጪው ማን ነው? ክርስቶስ ነው የመጣው። ከምንድን ነው የመጣው ነው ጥያቄው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ነው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ደግሞ የሚመጣው ምንድን ነው ብለን ስንል ሰው ነው የሚመጣው። Ontologically ደግሞ ሰው ነው፣ ፍጥረት ነው የሚመጣው። መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ተመልከችው። ያህዌ ዮድሄ ቫብሄ ዘዳግም 6:4 ላይ ያለው ለዳዊት ቃል ገባለት። ምን ገባለት? ከሆድ ፍሬ በዙፋን ላይ አስቀምጣለሁ አለው። ራሴ እመጣለሁ አለው? No አላለውም። እንደዛ ከሆድ ፍሬ በዙፋን ላይ አስቀምጣለሁ አለው። ከዛ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም ማለት ለማርያም የአባቱን የዳዊትን ዙፋን ይሰጠዋል። እነሆ ምን ታያለሽ አላት። ትጸንሻለሽ። ጽንስ ምንድን ነው? ፍጡር ነው ሲጀመር ጀምር ጽንስ ትጸንሻለሽ። ከዛስ ያ ጽንስ ምንድን ነው አለች። ወንድ ልጅም ትወልጃለሽ አላት። ወንድ የስጋ አንቀጽ፣ የስጋ መደብ። ከዛስ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክ የሚባለው ዘዳግም 6:4 ላይ ያለው፣ ማርቆስ 12:29 ላይ ያለው፣ እስራኤል ስማ ጌታ አምላካችን አንድ ጌታ ነው የተባለው አንድ ጌታ አምላክ ያለ ያ ምን ያደርጋል? የዳዊት ዙፋን ይሰጠዋል። ከሆድ ፍሬ በዙፋን ላይ ያስቀምጣለሁ አለው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ አምላክ እንደ ተስፋ ቃሉ ከዚህ ሰው ማለትም ከዳዊት ዘር እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣ አለ። ከየት ነው ያመጣው ስንል ሮሜ 9:5 ላይ በስጋ መጣ አለ። ከእነርሱ፣ እነርሱ የተባሉት ማን ነው? አባቶች ለእነርሱ ለእስራኤላውያን ናቸውና ከእነርሱ ማለትም ከአባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ምን አለ? ክርስቶስ በስጋ መጣ። ስለዚህ ምን አለ? ደስ አለው ጳውሎስ። ምን አለ? ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን፣ ለዘላለም አዲሱ መደበኛን ትርጉም ተመልከቹ። ለዘላለም የተመሰገነ ይሁን ማለት ይቻላል ተብሎ በዚህ መልኩ መተርጎም ይቻላል። ስለዚህ ከሁሉ በላይ ሮሜ 9:5 ላይ ያለው ጥቅስ ጭራሹኑ ኢየሱስ አምላክ እንዳለው፣ ከሁሉ በላይ የሆነ አምላክ ኢየሱስን እንዳመጣ እንጂ ከሁሉ በላይ የሆነው አምላክ በስጋ መጣ የሚል ነገር ትምህርት የለውም። የመጣው መሲሁ ነው። መሲሁን ደግሞ ያመጣዋል። መሲሁ ደግሞ የአምላክ ነው። የአምላክ መሲህ ነው። የተቀባ አይደለም። አምላክ አይቀባም በማንም። መለኮት በማን ትቀቢዋለሽ? መለኮት ማለት ከፍጥረት በላይ ነው ያለው። መለኮት ማለት time ና space የሚገድበው አይደለም። በፍጥረት ውስጥ ያለ አይደለም። መለኮት ማለት ረቂቅ ነው፣ ምጡቅ ነው፣ የማይታይ የማይዳሰስ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው አለ። መለኮት ሰዎች ሊያዩትና ሊቀርቡ በማይችሉ ብርሃን ውስጥ ይኖራል። አንድስ እንኳን ሰው አላየውም ሊያየውም አይቻልም አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ እርሱ ብቻውን ያለ አምላክ የማይታይ የማይሞት ነው አለ። መቀጠል ትችያለሽ ማይዬ። ሮሜ 9:5 ላይ በፍጹም አያሳይም ነው የምንለው። ረጋ ብለሽ ቀስ ብለሽ እንትን በይ። መጽሐፍ እልክልሻለሁ ያለሽበት ቦታ ላይ። የት ነው የምትኖሪው? አገርሽን አትንገሪኝ። እንዲሁ በደፈናው ወይ አረብ ሀገር ውስጥ ነው ያለሁት ወይ
ከሀገር ውጭ ነው ያለሁት። ልክ
በአሲያ በኩል አንድ መጽሐፍ እልክልሻለሁ፣ ቆንጆ መጽሐፍ ኢንሻአላህ። እሺ፣ አሲያን contact አድርጊያትና ልጁ ይልክልሻል። አድራሻሽን መናገር እዚያ አይጠበቅብሽም። ቀጥይ።
Okay፣ እሺ። ራእይ ላይ ኢየሱስ ክርስቶስ አምልኮ ይቀርብለታል ለበጉና ለካህናቶችም በግንባራቸው ተደፍተው ያመልኩታል፣ ያከብሩታል የሚለው እሱ ትናንትና ዶክተር ዳን እያስተማረን ነበረ። እሱንስ እንዴት ነው ልናይ የምንችለው? ምክንያቱም አምላክ ካልሆነ እንዴት ነው ምስጋና አምልኮት ሊቀርብለት የሚችለው? እሱን ትንሽ ትለኛለህ፣ ከዛ ጨርሳለሁ።
እሺ፣ ራእይ 5 ላይ ምንድን ነው በሰማይና በምድር ያለ ፍጥረት ምንድን ነው የሚለው? በሰማይና በምድር ያለ ፍጥረት ክብርም ምስጋናም ባለጠግነትም በዙፋን ላይ ለተቀመጠው ለአብና ለወልድ ይሁን አሉን አይደል የሚለው እንጂ ስለ ስግደት ያወራል ጥቅሱ ላይ?
ራእይ 5 ነው። ቆይ።
13 አውጪ፣ አውጪ እስኪ አውጪልን እሱን አውጪው፣ ራሱ ጥቅሱን አውጪውና የሚያወጣልሽ ሰው አለ። ኡስታዝ ጀማልም ስላለ ኡስታዝ አለ አውጣላት፣ አግዛት።
ወይ ኡስታዛችን ምን ላውጣ? ራእይ 5።
ራእይ ዮሐንስ ምዕራፍ 5 ቁጥር 13 እና 14 ነው የፈለገችው።
አዎ ክፈትልን።
እሺ ራእይ ዮሐንስ። እሺ ስንት ነው ያልከኝ?
13 እና 14።
13 እና
ራእይ ዮሐንስ ምዕራፍ 5 ቁጥር 13፣ መጀመሪያ 13ን አንብብላት።
በትልቁ አድርጉኝ አንዴ። እሺ።
እሺ። ራእይ 5:13 ነው ሀቢቢ። ራእይ 13 ነው ያለኸው። ራእይ 5:13። አብሽር። በአንድ ሞባይል ስለምጠቀም ነው፣ አፉ በሉኝ።
ራእይ 5 ነው ያልከኝ ኡስታዝ?
አዎ፣ ራእይ ዮሐንስ ምዕራፍ 5 ቁጥር 13። አዎ ልክ ነው።
ራእይ ዮሐንስ
ምዕራፍ 5 ቁጥር 13።
Okay።
እሺ። አይ ተከታተኝ እዚህ ጋር። በሰማይና በምድር ከምድር በታች በባህርም ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከትን፣ ክብር፣ ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው እና ለበጉ ይሁን ሲሉ ሰማዋል። ለበጉም ም የምትለዋ ጥገኛ ምህላር ናት አማርኛ ላይ። እንግሊዝኛው ላይ ብትመለከቸው and ነው ብሎ የሚያለው፣ አዲሱ መደበኛ ትርጉም ደግሞ እና ብሎ ያስቀምጠዋል። ለሁለት ነገር ነው ራሱ ያስቀምጡት ማለት ነው። አሁን ጥያቄ የሚነሳው በዙፋን ላይ የተቀመጠውና ለበጉ ምስጋና አቀረቡ ነው እንጂ የሚለው ስለ ስግደት ምንም አያወራም አንቀጹ ላይ ማለት ነው። እዚህ አንቀጽ ላይ ደግሞ ሁሉ የሚለው ቃል አንጻራዊ የሆነ ነገር ነው። ሰማው ይላል ዮሐንስ። ዮሐንስ እንዴት ፍጥረትን አጠቃላይ ፍጥረትን እንዴት ሊሰማ ይችላል? መለኮት ብቻ ነው ሁሉ ነገር መስማት የሚችለው ራሱ ማለት ነው። አንደኛ ነገር። ሁለተኛ ነገር ደግሞ ለአብና ለወልድ ከአብና ከወልድ ውጭ ያሉ ፍጥረት በአጠቃላይ ለማን ነው ያቀረቡት ይላል ማህዬ? ለማንና ለማን ነው ያቀረቡት? ሁሉ በሚለው ውስጥ ከአብና ከወልድ ውጭ የሆኑ ሰዎች በአጠቃላይ አቅርበዋል አይደለ?
አቅርበዋል።
ስለዚህ መንፈስ ቅዱስም አቅርበዋል። እዚህ ጋር መንፈስ ቅዱስ የት ማጋ ነው የሚካተተው? ምስጋና ከሚቀርብለት ነው ወይስ ምስጋና ከሚያቀርበው ነው የሚካተተው?
ከሚቀርብለት ነው እንጂ።
ለምንድን ነው
አምላክ አይደለ መንፈስ ቅዱስ?
ሁሉ የሚለው ነገር አይሽ ሁሉም አለ፣ ከአብና ከወልድ ውጭ ያሉ ፍጥረት አለ። ስለዚህ ሁሉ የሚለው ቃል በአንጻራዊ ደረጃ ለምን ሰማው የሚል ነገር አለ። ራሱ አይተሽ ከሆነ በዙፋን ላይ ተቀምጠው ለበጉ ይሁን ሲሉ ሰማው አለ። ሁሉም ሲሉ ሰማው ሲል ሁሉንም ዮሐንስ እንዴት መስማት ይችላል? አይሽ ሁሉ የሚለው ቃል በ Bible ውስጥ በአንጻራዊ ነገር ይገባል ማለት ወደ አፍ የሚገባ ሁሉ ወደ እዳሪ ይጣላል ይላል። ግን ወደ አፍ የሚገባ ሁሉ ወደ እዳሪ አይጣልም። ሰውነት የሚሆነን part አለ እኮ አይደል? ኃይል energy ምናምን የሚሆነን ነገር አለ። ስለዚህ በ Bible ውስጥ ሁሉ የሚለው ቃል አንጻራዊ ሆኖ ይመጣል ማለት ነው። ቀጥሎ ደግሞ ራሱ ቢሆን እንኳን የምነግርሽ ነገር ስግደት አይደለም፣ ግን ምስጋና ነው የሚያወራው። ስለ ምስጋና ነው የሚያወራው፣ ስለ አምልኮም አይደለም የሚያወራው። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ስትመለከቸው ራሳቸውን አዘንብለው ጉባኤ ሁሉ ነው የሚለው ለእግዚአብሔርና ለንጉሱ ለዳዊት ሰገዱ ይላል። ሰገዱ የሚለው በአንድ ተጫፍሮ ነው የመጣው። ንጉስ የተባለው ዳዊት ነው። ሰገዱ በሚል በአንድ ግስና እና በሚል መስተጻምር ተጫፍሮ መጥቷል። አብረው ሰግደውለታል። ስለዚህ ዳዊትም አምልኮ ተቀብሏል። ማህዬ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ታገኘዋለሽ። ራሳቸውን አዘንብለው ለያህዌና ለንጉሱ ሰገዱ ይላል። ማለትም ለእግዚአብሔርና ለንጉሱ ለዳዊት ሰገዱ አብረው። እንደው ቢሰገደለት ኢየሱስ አልተሰገደለትም። ራዕይ 5:13 ላይ ተሰገደለት አይደለም የሚለው፣ ምስጋና፣ ክብር፣ በረከትም ሊቀበል ይገባዋል ብሎ ያሉት ይገባዋል ብሎ ነው በዙፋን ላይ የተቀመጠውና ለበጉ።
ስለዚህ እዚህ ጋር አሁን በጉ ከአንዱ አምላክ ጋር በዙፋን ላይ ከተቀመጠው ጋር አንድ ላይ ምስጋና ስለቀረበለት አምልኮ የሚያሳይ ከሆነ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ጉባኤው ሁሉ ራሳቸውን አዘንብለው ለያህዌና ለንጉሱ ሰገዱ ይላል። ሰገዱ የሚለው ቃል የሚያንተ የሚለው ፕሮስኩኒዮ ነው የሚለው ራሱ። ፕሮስኩኒዮ ማለት በዕብራይስጥ ሻኻህ ይለዋል። ሻኻህ ማለት ፕሮስኩኒዮ ማለት ነው፣ አክብሮትን ለማሳየት ነው። ራዕይ 5:13 ላይ ግን ሰገዱላቸው አይልም። እንደዛ አይነት ጥቅስ የለም። ምስጋና ምናምን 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 ነገር በዙፋኑ ላይ ለተቀመጠውና ለበጉ ይሁን ሲሉ ሰማው። ምን ችግር አለው ምስጋና? ዳዊት ከአምላክ ጋር ተሰግዶለት የለ እንዴ? እንኳን አይደለም ኢየሱስ የናዝሬቱ ኢየሱስ። ስለዚህ ራዕይ 5:13 ላይ አምልኮ የሚባል ቃል የለም። ራሱ አምልኮ ለአንድ አምላክ ለአብ ብቻ ነው የሚገባው በ Bible። ኢየሱስ አምልኮ የሚለውን ቃል ላትሪዮ ወይም ላትሪያ የሚለው ቃል ለኢየሱስ አገልግሎት ላይ የዋለበት ጥቅስ የለም Bible ላይ። አምልኮ የሚለው ቃል ለኢየሱስ የለም። ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱም ብቻ አምልክ ነው የሚለው። እርሱን ማን ነው እርሱ የተባለው ስንል ሉቃስ 1:32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ሰጪው ማን ነው? ጌታ አምላክ አብ። ስለዚህ ለጌታ አምላክ ብቻ ነው፣ እርሱን ብቻ አምልክ ነው ያለው ኢየሱስ ያስተምር። የሚመለከው እሱ ብቻ፣ እነርሱን አይልም፣ እርሱን፣ አንድ person እርሱን። ይሄን ይመስላል ማህዬ።
Okay፣ አመሰግናለሁ ኡስታዝ። ግን አሁን እነዚህ ቃላቶች ለእርሱ ሰገዱ፣ እርሱ እንደዚህ የሚያያይዛቸው ቃላቶች በመጽሐፍ ቅዱስ ላይ ወይም ሲገለጡ ከትርጓሜያቸው ለምሳሌ የ commentator ኦቹ ምንድነው ሲተረጉሙትም ይሄ ቃላቱ ትክክል ነው ብለው ነው የሚተረጉሙት። ለምሳሌ አሁን ለጌታ አምላክ ስገድ ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ የተናገረውን ቃላት እና አሁን ደግሞ ለነሱ እሱ እሱ የምትለዋ ቃላት እኔ ግልጽ እየሆነችልኛል። አንዱ ቦታ ላይ የተጠቀሰው መጽሐፍ ቅዱስ ከዛኛው ጋር ሄዳችሁ ስለምታገናኙት ማለት ነው። እዛ ጋር ምሳሌ አውዱ ሌላ አውድ እያወራ ነው፣ ግን ከዚህኛው ጋራ ወስዳችሁ የሚገናኝበት መንገድ የእኛም ሰዎች ሲፈቱት ስለማይ የመጽሐፍ ቅዱስ አውዱ ፈቺዎቹ እንዴት ነው የሚያዩት? ሊቃውንቶች ወይም ደግሞ commentator ኦችስ እንዴት ነው የሚታየው ይሄ ነገር?
ጌታ አምላክ የተባለው አብ ነው። እዚህ ጋር ምንም ችግር የለውም። ራሱ ጌታ አምላክ የተባለው አብ ነው። ምንም ጥያቄ የለውም። ግን እርሱን ብቻ አምልክ፣ እርሱ ብቻ የምትል ነገር አለች፣ adjective አለች፣ ገላጭ ቅጽል አለች። ራሱ ብቻ ሞኖስ፣ እርሱን ብቻ አምልክ የሚል ነገር አለ። ግን መስገድ ስግደት አይደለም። አይተሽ ከሆነ አምልኮ ላይ ነው እንደዛ ያለው። ለጌታ ለአምላክ ስገድ እርሱን ብቻ ምን በል ይላል ጥቅሱ።
አምልክ።
አምልክ ነው። እርሱን ብቻ ለምንድን ነው እርሱን ብቻ ለእሱ ብቻ ስገድ የማይለው ሲባል ስግደት የሚለው ቃል ለፍጡራንም ሊቀርብ ይችላል። ኦሪት ዘፍጥረት ምዕራፍ 23 ቁጥር 7 ላይ አብርሃምም ተነሳ ለምድሩ ሕዝብና ለኬጢ ልጆች ሰገደ ይላል። አመለከ ማለት ነው አይደለም። በዕብራይስጥ ሻኻህ ይለዋል፣ በግሪክ Septuagint ፕሮስኩኒዮ ይለዋል። ኦሪት ዘፍጥረት ምዕራፍ 27 ቁጥር 29 ላይ ለያዕቆብ ይሰገድለት ነበር። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ለዮሴፍ ይሰገድለት ነበረ። ኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ላይ ለያዕቆብ ይሰገድለት ነበረ። ብዙ ቦታ ጥቅሶች አለ። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይም ራሳቸውን አዘንብለው ለያህዌና ለንጉሱ ሰገዱ ይላል። ሰገዱ የሚለው የግሪክ የእንግሊዝኛው ቃል ምንድን ነው የሚለው? Worship ነው የሚለው። Worship ማለት ምን ማለት ነው? ስግደት ማለት ነው? አዎ። አምልኮ ማለት አይደለም። አምልኮ ምንድን ነው በግሪከኛ? Good service ነው የሚለው። ለምን ራዕይ 3:9 ላይ ስትመለከችው ኤጲስቆጶስን ኢየሱስ ምንድን ነው ያለው? መጥተውም በእግሮቹ ፊት ይሰግዱ ዘንድ አደርጋቸዋለሁ አለ። ያመልኩ ዘንድ አይልም፣ ይሰግዱ ዘንድ። እንግሊዝኛው ምን ይለዋል? Worship። Worship ማለት ምን ማለት ነው ስንል worship የሁለት ቃላት ውቅር ነው ራሱ። ዋጋ፣ worth ማለት ዋጋ ማለት ነው። Worship ማለት ዋጋነት ማለት ነው። ሲጨመር worth ship ከሚለው ቃል ነው የመጣው። ኢያሱ 5:14 ላይ ለመላእክት አለቃ ለሚካኤል የዋለበት ቃል worship ነው። ለምሳሌ የእግዚአብሔር ሰራዊት አለቃ ሁኜ መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደለት ይላል። እንግሊዝኛው በ King Version Bible ላይ ምንድን ነው የሚለው? Worship እያለ ነው የሚናገረው። ዳንኤል 2:46 ላይም እንደዛ ነው። ናቡከደነጾር መጥቶ ንጉሱ ምን አደረገ? ለንጉሱ ለማን ነው ለዳንኤል ሰገደለት ይላል። Then the king ናቡከደነጾር fell down his face and worshiped Daniel ይላል። ዳንኤልን ሰገደለት ይላል። Worship የሚለው ቃል ማለት ነው። ማቴዎስ ምዕራፍ 18 ቁጥር 26 ላይ ተመልከቹ። ባሪያውም ወድቆ ፋይናንስ mute አድርጊው ታችን። ባሪያውም ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍላለሁ አለው ይላል። ባሪያው ወድቆ ሰገደለትና ይላል። አያችሁ፣ ሰገደለት። ገብቶሻል። በባሪያና በጌታ መካከል ራሱ ሊካሄድ የሚችል ነገር ነው ራሱ።
እንደዛ ነው። ኢየሱስ ደግሞ ሉቃስ 24:52 ላይ እንደተሰገደለት ይናገራል። ሰገዱለት ይላል ሐዋርያት። ስለዚህ መስገድ ማለት እንትንን ነው የሚያሳየው፣ አክብሮትን ለማሳየት ይመጣል ስግደት የሚለው ቃል። አምልኮ የሚለው ቃል ግን ከአንድ አምላክ ከአብ ውጪ ለሌላ አካል የዋለበት የለም። Even ኢየሱስ ምድር ላይ ያለ ራሱ አምልኮ ሲያቀርብ የነበረው ለአንድ አምላክ ለአብ ነው ራሱ ማለት ነው። ዕብራውያን 8:2 ላይ እርሱ የእውነተኛይቱ ድንኳን አገልጋይ ነው ይላል። ኢየሱስ ሰማይ ላይ አሁንም አገልጋይ ነው፣ ራሱ አምላኪ ነው። ላትሪዮጎስ ይለዋል ግሪከኛው፣ አምላኪ ማለት ነው። ላትሪያ ከሚለው ቃል ነው የመጣው። ሰማይ ላይ ራሱ እያመለከ ነው ያለው ራሱ ራእይ 3።
አረ ወሂድ፣ እሱ ትላንትና ጭንቅላቴን ያበላሸ ጥያቄ ይሄ ጥያቄ ይሄ እንትን ትምህርት ነው።
አዎ፣ ሰማይ ላይ ራሱ አምላካችን ይላል።
እንዴት ነው አምላክ የሚለው? በዚህን ሰዓት አምላክ ሊባል ነው እንጂ የሚገባው አምላክ ይላል። ይሄ እኮ ከምልጃ ጋር የሚገናኝ ነው ብለው ተብያለሁ። ጢሞቴዎስ የሚያወራው ስለ ምልጃ ነው ተብያለሁኝ። እና ያመልካል ሲባል እንዴት ነው የሚያመልከው? አምላካችን አይደለ እንዴ? አሁን
አምላካችን ይላል ኢየሱስ ሰማይ ላይ ላሳይሽ፣ እሱን አምላካችን ይላል።
ፈጣሪ ሆይ።
ጀማል ራስን በትልቁ አድርገው ባለ እርዳታ አግዛት እስቲ ይህች ልጅ። ራዕይ ዮሐንስ ምዕራፍ 19 ላይ ግባ ኡስታዝ፣ አሳያት ህዝቡ ይኸው ይሄንን ጉድ። ራዕይ ዮሐንስ ምዕራፍ 19 ቁጥር 5 ላይ።
ራዕይ ዮሐንስ ስንት ቁጥር? ኡስታዝ mute ነው ኡስታዝ። ኡስታዝ mute ነሽ። ስንት ነው ያለ?
ምን አውቄ ብለህ ነው? ቆይ እስኪ ይውጣ።
ይምጣቸው ኡስታዝ ማሂ።
እያወሩ ማለት ኡስታዝ እያወራ ከሆነ mute እንደሆነ ንገሯቸው በውስጥ።
ኡስታዝ mute ነሽ ያወራ ከሆነ።
መጥቻለሁ። ይቅርታ አንድ ሰከንድ ስልክ ገብቶብኝ ነው። የራእይ 19:5 ላይ እስቲ ያውጣላት ምንድን ነው የሚለው? ራእይ 19:5 ላይ ድምፅም አለ፣ ተመልከች። ድምፅም ይላል እንዲህ ሲል ከዙፋኑ ወጣ አለ፣ ባሪያዎች ሁሉ እርሱን የምትፈሩት ታናናሾች ታላላቆች ሆይ አምላካችንን አመስግኑ አለ። ይሄ ከዙፋኑ ላይ የወጣው ማነው ስትይ commentary የፈለግሽን commentary ብትመለከቺ ኢየሱስ ነው ይላሉ። ምክንያቱም በዙፋኑ መካከል ያለው በጉ ነው ይላል ራእይ 7 ላይ 7:17 አካባቢ ላይ ብትመለከችው በዙፋኑ መካከል በጉ እረኛቸው ይሆናል ይላል። ስለዚህ
ይቅርታ እንዴ ይግለጠው እስቲ ይግለጠው፣ አላየሁትም ነበረ። ክፈተው።
ጀማል 19:5 ላይ ራእይ 19:5። ማሂን የሚሳደቡ ልጆች ወደ ታች መጥተዋል። እኔ ለምን እንደሚሰድቧት አላውቅም። ጥያቄ መጠየቅ ውሳኔዋ እሷ ነው፣ ሀሳብ ነው የጠየቀችው። ስለዚህ መሳደብ mute አድርጉ admin ኦች። የሚሳደቡ ልጆች አሉ፣ ጥሩ አይደለም።
ታቸው ይሳደቡ፣ ችግር ምንም አይመስለኝም።
እኛ ቤት መሰደብ የለብሽም። ሌላ ቦታ ከፈለጉ ይሳደቡ በቤታቸው፣ እዚህ መሳደብ አይቻ። እሺ ድምፅም ይላል እንዲህ ሲል ከዙፋኑ ወጣ አለ። ከዙፋኑ የወጣ የማን ድምፅ ነው? የኢየሱስ ክርስቶስ ድምፅ ነው ብሎ ነው የፈቱት። ባሪያዎች ሁሉ እርሱን የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ። ምናችንን? አምላካችንን አመስግኑ። ማን ነው አምላካችንን አመስግኑ የሚለው ብለሽ ብጠይቂያቸው ኢየሱስ ነው ይሉሻል። ይህ ድምፅ የወጣው ከማን ነው? ከዙፋኑ ወጣ ይላል። በአብ ቀኝ ከተቀመጠው ከሱ ነው። የሱ ድምፅ ነው፣ የኢየሱስ ድምፅ ነው። አምላካችን ይላል። ሰማይ ላይ ነው እንግዲህ አምላካችን የሚለው ማለት ነው። ራእይ 3:2 ላይ ያውጣላት ጀማል። ይቺን ላውራና እኔም እወጣለሁ። በቃ ብዙም አልቆይም። ራእይ 3:2 ላይ በሰርዴስ ወዳለው ቤተክርስቲያን መልአክ ያው ኤጲስቆጶሱን ማለት ነው ሲነግረው ምን አለ? ራእይ 3:2 ላይ፣ ራእይ ዮሐንስ ምዕራፍ 3 ቁጥር 2 ላይ ምን አለው ሲያወራው ካረገ በኋላ ነው ኢየሱስ። ስራህ አለው በአምላኬ ፊት ፍጹም ሆኖ አላገኘሁትምና አለ። በምን ፊት? በአምላኬ ፊት። ኢየሱስ ሰማይ ላይም አምላኬ የሚለው ማንን ነው? በአምላኬ ፊት እያለ ያወራል ሰማይ ላይ። ከዛ ራእይ እዛው ላይ 3:12 ላይ ግባ። 3:12 ላይ ራእይ 3:2 ነው አሁን ያየነው። አሁን ደግሞ ራእይ ዮሐንስ ምዕራፍ 3 ቁጥር 12 ላይ ምን ይላል እዚህ ጋር? ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ አለ። ወደፊት ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደው አዲስቷ ኢየሩሳሌም አዲሱንም ስሜ በእርሱ ላይ ጽፋለሁ። በአምላኬ ስንቴ ነው አምላኬ ያለው? አንድ፣ ሁለት፣ ሶስት፣ አራት ጊዜ። እዚህ አንድ አንቀጽ ላይ አራት ጊዜ አምላኬ ብሏል። ማንን ነው አምላኬ የሚለው? አራት ጊዜ ራዕይ ዮሐንስ ላይ ካረገ በኋላ ሰማይ ላይ ሆኖ አምላኬ ይለዋል። እዛ ሆኖ ደግሞ አገልጋይ ነው፣ የዛ የአምላክ አገልጋይ ነው። ዕብራውያን ምዕራፍ 8 ቁጥር 2 ላይ ተመልከቹ። እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ኢየሱስ እዛ ምንድን ነው ስራው? ማገልገል ነው ስራው። አምላክን ማገልገል ነው ስራው። ሊቀ ካህን ነው ራሱ፣ ካህን ነው ራሱ። ካህን ማለት አገልጋይ ማለት ነው፣ ወይም ተሾመ ተካነ ከሚለው ቃል አገልጋይ ነው፣ ማገልገል ነው ስራው እዛ ሰማይ ላይ ማለት ነው። ማገልገል ነው ስራው ራሱ። ምንድን ዕብራውያን ምዕራፍ 8 ቁጥር 2 ላይ ታገኘዋለሽ። ምንድነው እንዴት አድርጎ ነው የሚያገለግለው ሲባል ሲለምን ነው። በቃ አምላኩን እየለመነ ይጸልያል። ስትመለከችው ዕብራውያን 7:25 ላይ ዕብራውያን ምን እንደሚያገለግል ዕብራውያን ምዕራፍ 7 ቁጥር 25 ላይ 7:25፣ ዕብራውያን ምዕራፍ 5 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ አምላክ የሚመጡትን ፈጽሞ ሊያድናቸው ይችላልና። ስለ እነርሱ ሊያማልድ ወደ አምላክ የሚመጡትን ሰዎች የሚያማልድ ነው። ማራቸው፣ ይቅር በላቸው እያለ ይጸልያል ማለት ነው። ሊያማልድ አማላጅ ነው እሱ፣ ተማላጅ አይደለም። አማላጅ ከሆነ ደግሞ ፍጡር ነው። ለምንድን ነው እሱ ተማላጅ ነው መሆን የነበረበት? ግን እዚህ ጋር አያችሁ ስራው ሊቀ ካህንም ነው፣ ያማልዳል። አማላጅ ነው ኢየሱስ። አማላጅ ከሆነ ደግሞ የሚጸልይ ነው። ማለደ ማለት ጸለየ ማለት ነው። ማለደ ማለት ለመነ ነው። አምላክን ይለምነዋል። ስለ አንቺ እባክህ ይቅር በላቸው ይቅር በላቸው ምናምን እየወደቀ እየተነሳ አንዴ ቁጭ ይላል፣ አንዴ መውደቅ መነሳት ሁላ አለበት። ቁጭ ማለት መቆም መቀመጥ ሁላ አለበት። እንትን ላይ ስትመለከችው ሐዋርያ ሥራ ምዕራፍ 7 ላይ ስትመለከችው ኢየሱስ ቆሞ ስታየዋለሽ። ሌላ ቦታ ደግሞ ቁጭ ብሎ ታየዋለሽ። ራሱ መቆም መቀመጥ አለበት ራሱ ማለት ነው። ይቆማል ራሱ፣ እባካችሁ ለሰው ይጸልያል ራሱ ጸሎት ያደርጋል። አማላጅ ነው፣ አማላጅ ነው። ይጸልያል። ጸላይ ነው እሱ ይጸልያል። የሚጸልይ አካል
አንድ ጊዜ ባደረገው ነው። አንድ ጊዜ ባደረገው ያ ደም ይታይልናል። ዕብራውያን ላይ
እንደዛ አይደለም የሚለው፣ በአብ ቀኝ ነው የሚለው። ሮሜ 9:5 ላይ፣ ሮሜ 8:34 ላይ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው የሚለው። በእግዚአብሔር ቀኝ ነው የሚለው። እሱ ምድር ላይ ያለ የሚጸልየው ሌላ ነገር ነው፣ ከቤዛ ጋር የተያያዘ ነው ብላችሁ ነው የምታምኑት። አሁን በአብ ቀኝ በእግዚአብሔር ቀኝ ስለኛ የሚማልደው ኢንቱካኖ፣ ኢንቱካኖት ማለት መሰረታዊ ትርጉሙ የሚለምን ማለት ነው። ራሱ እኔ አብን እለምናለሁ እኮ ብሏል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደዛ ነው። እኔ አብን እለምናለሁ አለ፣ እለምናለሁ አለ። Future tense ነው፣ ወደፊት እንደሚለምን ተናግሯል። አሁን በአብ ቀኝ ሆኖ ልመና ነው ስራው እንጂ ጸሎት መቀበል አይደለም። ራሱ ጸሎት አይቀበልም። እሱ ራሱ ለማኝ ነው። ራሱ እዛ ሄዶ ለማኝ ነው፣ አማላጅ ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ እንደዛ ነው። በ1879 የአባ ሮሜ የቁም ጽሑፍ እንደዛ ነው የሚናገረው። ማንም ኃጢአት አይስራ፣ ኃጢአት ቢሰራ ግን ከአብ ዘንድ አማላጅ አለን የሚለው የ1879 የቁም ጽሑፍ የሮሜ የአባ ሮሜ ትርጉም ማለት ነው። እሱን አንዴ ስላለኝ ልክፈትና ልውጣ፣ እኔ እወጣለሁ። ትቀጥላላችሁ እናንተ ማለት ነው። Follow አርጊኝ፣ ሌላ ቀንም እንማማራለን እንደዚህ። እሺ ይታይሻል እዚህ ጋር ማሂ?
አልገለጥከውም። ያንተ profile ነው በትልቁ ያለው።
እሺ፣ ይኸው ይታይሻል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ነው። ልጆች ሆይ ይህችን እጽፍላችኋለሁ አለ። ኃጢአት ምን አለ? ይታይሻል አይደለ? ልጆች ሆይ ይህን እጽፍላችኋለሁ ኃጢአትን እንዳትሰሩ፣ ከእናንተ ማንም ኃጢአት ቢሰራ በአብ ዘንድ ምን አለን አለ? ምን አለ አለ?
ጠበቃ።
አይደለም። ኧረ ይኸው እዚህ ጋር የጻፍኩትን shoot አድርጉትላችሁ ምን አለ ይላል።
አይታይም፣ ድብዝዝ ያለ ነው ለኔ። እኔ ጋር ደብዝዟል።
አሁን አሁን ምን አለ ይላል።
ትንሽ
አሁን ምን አለ ይላል። በአብ ዘንድ ምን አለ ይላል።
አማላጅ።
አማላጅ አለ። ምን አለ?
ይሄ መጽሐፍ ቅዱስን አይቼ አላውቅም። ምን ጉድ ነው?
በ1879 የዛሬ 1000 የዛሬ 170 ምናምን ዓመት ይኸው ታይሻል። በ1879 የድሮ የድሮ መጽሐፍ፣ የዛሬ 180 ዓመት የነበረ መጽሐፍ ይኸው እኔ ጋር አለ። በ1879 ምን አለ? በአብ ዘንድ ምን አለን? አማላጅ አለን፣ አማላጅ አለን ብሎ ነው ያስቀመጠው። አማላጅ አለን የሚለው ኦርቶዶክሶች አማላጄ ማርያም አማላጄ አማላጄ ይላሉ አይደለ? No፣ ተሳስተዋል። ማለት ያለባችሁ አማላጄ ኢየሱስ አማላጄ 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 አማላጄ። ኢየሱስ አማላጅ ነው በ Bible። ተማላጅ ደግሞ አንዱ አምላክ ነው። አንድ አምላክን የሚለምን የሚጸልይ እንዴ ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ አለ። ወደ ማን ሲጸልይ ነበር? ወደ እግዚአብሔር። እግዚአብሔር ስንት ነው? ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ወደዚህ ወደ አንድ እግዚአብሔር ሲጸልይ ነበር። አለቀ። የሚጸልይ አካል እሱን ያመለከውን አምላክ አምልከሽ ጀነት ትገቢያለሽ ኢንሻአላህ። እኔ እንደዛ ነው የማስበው፣ እንደዛ ነው የምናምነው። ኢየሱስ ያመለከውን አምላክ አምልከሽ፣ ኢየሱስ የጸለየለትን፣ ኢየሱስ የሰገደለትን፣ ኢየሱስ የጾመለትን አምላክ አምልከሽ ጀነት ትገቢያለሽ። ኢየሱስ አብን ወልድና መንፈስ ቅዱስን አላመለከም። ኢየሱስ ያመለከውን አምላክ ለማምለክ ያብቃሽ ኢንሻአላህ። ሉጣ እኔ መውጣት ስላለብኝ ነው። Follow አድርጊ። ሌላ ቀን ኢንሻአላህ ብቅ እላለሁ። ኡስታዝ ጀማል አለ አይደል? ኡስታዝ ጀማል አለ?
ኡስታዝ
Follow አድርጌሃለሁ። ቆይቷል follow ያደረኩት። እሺ አመሰግናለሁ ኡስታዝ።
ሌላ ቀን እንገናኛለን ኢንሻአላህ። ማንኛውም ጥያቄ ሲኖርሽ እንትን ታያለሽ፣ መጽሐፍ እልክልሻለሁ በአብዱ መርካቶ በኩል ያለሽበት ሀገር ኢንሻአላህ እንልክሻለን። ኢንሻአላህ ሻሃዳ ሲዛት ይላሉ። እኛ አንቸኩልም። ተረጋግታ፣ ይሄ የህይወቷ ጉዳይ ነው። የህይወቷ ጉዳይ ነው። ዝም ብለን የምናልፈው ጉዳይ አይደለም። የህይወቷ ጉዳይ ተረጋግታ ውስጧን በደንብ ከአላህ ጋር ጨርሳ በደንብ አምናበት ምናምን ነገር ነው መሆን ያለበት። ዝም ብሎ የግብር ውጣ የግርግር አይደለም። ስሜታዊ የሆነ የምትገባበት አይደለም። ዲን ነው ይሄ። ይሄ የህይወትና የሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። ዝም ብሎ እንትን ማለት ይሄ ዝም ብሎ ተቸኩሎ የሚገባበት ነገር አይደለም። ህይወቷ ነው፣ ለእሷ ማንነቷ ነው። ቀብር ላይ ስትሄድ፣ እዛኛው ዓለም ላይ ስትሄድ የሚያሳስብ ነገር ነው። ስለዚህ ጊዜ ወስዳ ማጥናት አለባት። አላህም በዚህ ሁኔታ ውስጥ አሁን አንድ ነገር ብትሆን አላህ ራሱ understand ያደርጋታል፣ ይገነዘባታል፣ ያውቀዋል እሷን የልቧን ምን እንዳለ። ስለዚህ እናንተ እንደዛ አትጫኗት ልጅቷን። የራሷን ጥያቄዎችን ታቅርብ፣ ትማር፣ አጠገባችን ትሁን፣ ፍቅር ስጧት፣ እንክብካቤ ስጧት፣ አክብሯት፣ ሀሳቧን አክብሩላት። ከፈለገች መስበክም ከፈለገች መስበክ ትችላለች። እኛ ማንወደው መዘላለፍ፣ ማንጓጠጥ፣ መበሻሸቅ ምናምን የሚባለው ነገር ብቻ ነው ማንወደው እኛ ቤት። እንደዚህ አይነት ሰው ከመጣ እኔ ጊዜ የለኝም። ጥቃቅንና አነስተኛ ሌላ ቦታ ላይ ወሰዷቸው። እኛ ኢንዱስትሪው ጋር ነው ያለነው። ኢንዱስትሪ የሚፈልግ ሰው ካለ እንደነ ማሂ አይነት እናስተናግዳለን። ጥቃቅንና አነስተኛ የሆነ ነገር መጨቃጨቅ፣ መነታረክ፣ ዝም ብሎ መጎነታተል ምናምን የሚፈልግ ሰው ካለ እኔ ጊዜ የለኝም። አላህ በሚያውቀው ጊዜ መስዋዕት አድርጌ ነው የምመጣው እና ከዛ አንጻር ነው እንግዲህ ተረዱን፣ እኛንም ያለንበትን ሁኔታ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይረን። እሺ አስተማሪ ወንድሞች ካላችሁ ብትገቡ ደስ ይለናል። ታስተምሩን 1000 ምናምን ሰው አለ።
አሱ አመሰግናለሁ። እኔም ልውጣ።
ማሂ በነገራችን ላይ ዛሬ በጣም ፈርቼ ነበር፣ ስራ ይፍረስ እንዳትዪ ኡስታዛችንንም፣ ግን በጣም እናመሰግናለን። የምር ቆንጆ ቆይታ ነበረን።
ተጠንቅቄ ነው፣ ተወኝ እስኪ ተጠንቅቄ ነው።
አንድ እህታችን አስገባታለሁኝ እና follow ታረጓታላችሁ። እሺ ስልክ ቤት አላት። ስልክ መግዛት የምትፈልጉ ሁላችሁም order ታረጋለች፣ ትገዛላችሁ። ኢንሻአላህ ሮዛ ትባላለች። ቆይ ላተልቃት አልገባችም። አቡኪ ሰላም አለይኩም። ኧረ mute። ወይኔ ወይኔ ሮዛ ይቅር ይበልሽ።
ሮዛ follow አድርጓትና ስልክ መግዛት የምትፈልጉ ማንኛውም ስልክ እሷ ጋር ማግኘት ትችላላችሁ። ዱባይ ላይ፣ ኢትዮጵያም ታደርሳለች እና አበረታቷት። አዲስ ነው ወይ ጀመረችው? አበረታቷት። እሺ፣ ሳምሰንግ፣ አይፎን፣ ላፕቶፖች፣ የተለያዩ ነገራቶች ታገኛላችሁ እሷ ጋር ማለት ነው። ኢንሻአላህ። እሺ፣ እኛ ስራ ለስራ እናበረታታለን። So follow አድርጓት ጎበዞች። ወይኔ አቡኪ ወጣ። አሁን ማን ያስተምረን? እሺ ኡስታዝ ሄደ። ሁላችሁም 1000 ምናምን ሰዎች አላችሁ። አንዴ follow አድርጓት አንዴ።
አቡኪ ኔትወርክ በጣም እያስቸገረው ነው ከቅድም ጀምሮ።
ነው አስቸገረው።
ሰላም አለይኩም ወራህመቱላሂ። አቡኪ
አልገባም፣ እኔ ጋር አልገባም።
እኔ ጋር ገብቷል። አንቺ ጋር መንገድ የተዘጋባት ነው መሰለኝ።
ማስታወቂያ በነፃ አይሰራም። አዎ ልክ ነሽ። አንድ ስልክማ ጀባ ትለኛለች። ያውም አይፎን። Follow አድርጓት እሺ። ስልክ የምትፈልጉ ዱባይ ላይ እሷ ጋር ማዛችሁ በስልክ ማለት በዋትሳፕ በምንሆን አዛችሁ ማለት ነው ታደርስላችኋለች። Delivery በነፃ ነው። እሺ አቡኪ አልገባም። ወንድሞች ሌሎች የላችሁም? በኋላ ዘርግፌያችሁ ነው የምወጣው። ይሄን ስላስገባው ጀማል ካለ እስቲ ወንድሞች።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል አሁን?
አዎ፣ በስንት ግድ ገባው።
አልሐምዱሊላህ። እሺ አስተምረን።
እንዴት ናችሁ? ሰላም ናችሁ ወይ?
አልሐምዱሊላህ።
አልሐምዱሊላህ። ያው እኔ መቆየት አልችልም ከይቅርታ ጋር፣ ግን ያው ግዴታ ምንም እንትን ስለሌለ ጥያቄ ያለው ሰው ካለ እናስተናግድ። እንደዛ አይሻልም?
አዎ፣ ጥያቄ ቢስተናገድ አሪፍ ነው። ዮናስም ስላለ ጥያቄ ካለው አስተናግደው።
እሺ፣ ማንም እየታየኝ አይደለም። ኢንሻአላህ ጥያቄ ያለው ሰው ካለ መቀጠል ይችላል። ምንም ነገር እየታየኝ አይደለም። ገዝቱ ራሱ
ወይኔ ኔትወርኩ።
ግን ድምጼ ከተሰማችሁ ጥያቄ ካለ
አዎ፣ ድምጽ በደንብ ነው የሚሰማው። ጥያቄ ያላችሁ ክርስቲያኖች ግቡ። እሺ፣ ሙስሊሞችም እንደዛ። ማሂ ጥያቄ ያለሽ እስልምና ላይ?
አይሁን ምንም ማውራት አልችልም ሀቢብቲ።
እሺ፣ የገባች ሰዎች ካላችሁ፣ አዲስ ጥያቄ ካላችሁ ጥያቄ አቅርቡ።
አዎ፣ ጥያቄ ካላችሁ ቀጥሉ። ዮናስ ጥያቄ አለ? ድምጽ አይሰማም።
እየተሰማ ከሆነ ልናገር። እሰማለሁ።
አዎ ይሰማል። ጥያቄ ካለ ቀጥል። ድምጽ አይሰማም?
እሰማለሁ። እሺ፣ አዎ እሰማለሁ።
የእሱ ነው የሚያሰማው። ያን
እሰማለሁ።
ዮናስ ትሰማለህ? ጥያቄ ካለ መቀጠል ትችላለህ። ወይ ሌላ ሰው ጥያቄ ያለው ካለ ኢንሻአላህ።
ትንሽ ይቆራረጣል። ምናልባት የኔ የሚሰማ ከሆነ ነገር ውስጥ ቁርአን የተብራራ አንቀጽ ነው የሚል ነገር አይሰማም። የኔ አይሰማም።
ትሰማለህ ዮናስ?
እሺ አሁን እሰማለሁ። Okay እሺ። በቁርአን የተብራራ አንቀጽ ነው።
ተመልሶ ይግባ። በጣም እየዘገየው እንትን እያለ ነው። ተመልሰህ ግባ ኢንሻአላህ። ሌላ ጥያቄ ያለው ሰው ካለ ሌላ ጥያቄ እንትን በሉ።
እስማኤል አለ። በተደጋጋሚ አንድ ቁጥር የጻፈ ነበር። እስማኤል።
ለበይክ። አቤት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ አቡኬ? ሁላችሁም ሰላም ናችሁ?
አልሐምዱሊላህ። እንዴት ነው? ሰላም
አለን አለን፣ አልሐምዱሊላህ። እኔማ እንትናን ኡስታዝ ወሂድን ልዘይረው ነበረ፣ ቶሎ ሾለከብኝ። ኢንሻአላህ እናንተንም ያው ወንድሞቼን ያው አግኝቻቸዋለሁ። ኢንሻአላህ ሁላችሁም ሰላም ናችሁ? ሀገሩ ሰላም?
አልሐምዱሊላህ። ጀዛከላህ፣ አላህ በኸይር ያስታውሰህ። እሺ ዮናስ መቀጠል ትችላለህ፣ ገብተሃል ተመልሰህ።
እሺ፣ አመሰግናለሁ። የተሰማው ከሆነ በቁርአን ውስጥ ቁርአን የተብራራ አንቀጽ ነው የሚል ሐሳብ አንብቤያለሁ። የተብራራ የሚለው እስከ ምን ድረስ ነው? የተብራራ ማለት እስከ ምን ድረስ ነው? ምክንያቱም ተያይዞ የሚያመጣ ጥያቄ ስላለኝ ነው ይሄን እየጠየቅኩ ያለው። ተከትሎት የሚያመጣው ጥያቄ ስላለው መብራራቱን ከነገርከኝ ምናልባት ተከታዩን ጥያቄ ሊያስቀረው ይችላል ብዬ ነው።
እሺ ቢስሚላህ።
አልተሰማሁም።
መብራራት የሚለው ተሰምተሃል። መብራራት የሚለው ቃል vagueness term ነው። Vagueness term ነው ማለት ምን ማለት ነው? አንድ ሰው ለምሳሌ እወድሃለሁ ቢል vagueness የሆነ statement ነው። እወድሃለሁ የሚለው ቃል ማለት መውደድ የሚለው እስከ ምን ያህል፣ መውደድ የሚለው በምን ለክቶ ነው እወድሃለሁ ሲል መውደድ የሚባለው በምን ተለክቶ ነው? እንትና እኔን ይወደኛል ወይ ደግሞ እንትና ይጠላኛል የሚባለው ከምን አንጻር ነው የሚለው የሆነ limit ያስፈልገዋል። እና የ scholar ኦች መካከል ያለ ይሄ ቋንቋዊ ይዘት ነው። እሱን ወደ ኋላ አረግና ከቁርአን አንጻር አላህ Subhanahu Wa Ta'ala ቁርአንን የተብራራ አድርጎ ግልጽ አድርጎ አስቀምጦታል። አዎ ቁርአን የተብራራ ነው። ቁርአን የተብራራ ነው የሚለው term ምን ያህል እስከ ምን ያህል ድረስ የሚሄድ ነው ከተባለ እስከ ጥግ ድረስ የሚሄድ። ያ የተብራራ የሚሆነው ግን ለማን ነው ሲባል ለእውቀት ባለቤቶች ነው። አላህ Subhanahu Wa Ta'ala ሱረቱ አሊ ኢምራን ምዕራፍ 3 ላይ ስለ ቁርአን ካወራ በኋላ منه آيات محكمات هن أم الكتاب وأخر متشابهات፣ መጀመሪያ በደንብ የተብራሩ ግልጽ የሆኑ አሉ። እነዛ ዋና ስር መሰረቶች ናቸው። ከዛ በኋላ ደግሞ ተመሳሳይ የሆኑ አሉ። وأخر متشابهات ሰው እነዛ ተመሳሳይ የሆኑትን የሚያውቁት ማን ናቸው? فأما الراسخون في العلم በእውቀት የተገነቡ ሰዎች፣ እውቀት ያላቸው ሰዎች ያንን ያውቁታል ብሎ አላህ Subhanahu Wa Ta'ala አስቀምጧል። ስለዚህ ቁርአን የተብራራ ከሆነ ሱረቱ እንትን ላይ እንደዚህ እንደዚህ የሚል ነገር አለ፣ ይሄ ምን ማለት ነው የሚል ጥያቄ ስታመጣ አዎ የተብራራ ነው። የተብራራውን ግን እውቀት ያለው ሰው ያውቀዋል፣ ያንን ያስቀምጣል ማለት ነው። ከዛ አንጻር የምናየው ነው ቁርአን ላይ ያለ ማንኛውም ነገር የተብራራ ነው። የተብራራነቱ በሶስት ከፍለን እናያለን። ነብያችን ሰለም በሐዲታቸው ስለተናገሩት ማለት ነው። إن الله قد فرض الفرائض አላህ Subhanahu Wa Ta'ala ግዴታ የሆኑ ነገራቶችን አስቀምጧል። وحد الحدود እንዲሁም ደግሞ መሰረቶችን እንትን መስመር አስምሯል አላህ Subhanahu Wa Ta'ala። وحرم الحرام ሐራም የሆኑ ነገራቶችንም አላህ Subhanahu Wa Ta'ala ግልጽ አድርጎ አስቀምጦታል። እነዛን ነገራቶች ሐራሞችን አትንኳል። وسكت عن أشياء ከአንዳንድ ነገራቶች ደግሞ አላህ Subhanahu Wa Ta'ala አውቆ ጸጥ ብሏል። غير ناس رحمة لكم غير ناس ለእናንተ ረሕመት ለእናንተ አዝኖ ሳይረሳ ስለ አንዳንድ ነገራቶች አላህ ጸጥ ብሏል አሉ ነቢያችን ሰለም። እነዚህ ሶስቱን ነገራቶች ባማከለ መንገድ ቁርአን ላይ ያለ ማንኛውም ነገር የተብራራ ነው። የእውቀት ባለቤቶች ግን ያንን በደንብ አድርገው ያስቀምጡታል ማለት ነው። ነቢዩን ጨምሮ ሰሃቦችን ጨምሮ።
ልቀጥል?
አቀጥል።
ልቀጥል ወንድም። እሺ፣ አመሰግናለሁ። ስለዚህ የተብራራ ነው የሚለውን በደንብ ነግረኸኛል። ስለዚህ ወደ ሁለተኛው ጥያቄ በግልጽ ያሳልፈኛል ማለት ነው፣ ከንግግርህ አንጻር ማለት ነው። ምንድነው ሁለተኛው ጥያቄ? በቁርአን ውስጥ ከመነሻው ጀምሮ እስከ መጨረሻው በሚባል ደረጃ አላህ ራሱን ሲገልጽ ከአንድ በላይ በሆነ አማርኛ፣ ከአንድ በላይ በሆነ እኛ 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 በሚል አማርኛ ይናገራል። ስለዚህ አሁን የተብራራ የሚለውን አስቀድመህ ስላብራራህልኝ እኛ ብሎ መግለጹ በግልጽ ከአንድ በላይ ለመሆኑ ማስረጃ ይሆናል ማለት ነው። ምክንያቱም የተብራራ ነው፣ ምሳሌ አይፈልግም። ልክ እንደኛ መጽሐፍ አይደለም፣ ትርጉም አያሻውም ማለት ነው። ትርጉም ካላሻው የተብራራ አንቀጽ ግልጽ አማርኛ ከሆነ ወይንም ደግሞ ግልጽ ቋንቋ ከሆነ ከአንድ በላይ ነው ማለት ነው። አላህ መለኮቱ ወይንም ደግሞ ይሄ ከአንድ በላይ የሆነ አካላት አሉት ማለት ነው የሚል ጥያቄ ለመጠየቅ ነው። ይሄንን ሌላ መልስ ካለው መልስ።
እሺ፣ የተብራራ የሚለውን ቃል misconcept ተፈጥሮ ነው straw man fallacy ቆልምመህ ነው የሚለውን አላቅም። I don't know፣ ያው judge ስለማላረግ ማለት ነው። በደንብ በጣም ግልጽ አድርጌ ነው ያብራራሁት። የተብራራ የሚለው ከምን አንጻር እንደሆነ በደንብ አድርጌ አስቀምጨዋለሁ። በአንዳንድ ምሁሮች አገላለጽ straw man fallacy ይባላል፣ ቆልመማዊ ህጸጽ ተብሎ ይጠራል። ያንን ነው appeal ያረከው። ምናልባት አውቀህ ላይሆን ይችላል በሚል አልፈዋለሁ። ያነሳውን ሀሳብ በደንብ ደግመን ከዛ እንመለከተዋለን። ምንድን ነው ቁርአን የተብራራ ነው? የተብራራ ነው ካልክ ምሳሌ አያስፈልገውም። አላህ ሱብሓነሁ ወተዓላ ይህንን ራሱ ያፈርሰዋል። ሱረቱ በቀራ ምዕራፍ 2 ላይ አላህ ሱብሓነሁ ወተዓላ وبشر الذين آمنوا وعملوا الصالحات በሚል إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። አላህ ሱብሓነሁ ወተዓላ አንዲትን በዑዳ፣ በዑዳ ማለት ትንኝ ናት። ከትንኟ በላይ ያለችውንም ነገር፣ ከትንኟ በላይ ያለን ፍጥረት፣ ከትንኝ በላይ ፍጥረት አለ፣ ትንሽ ፍጥረት። በዛም ፍጥረት አላህ ምሳሌ ሊያደርግ እንትን አያፍርም ይላል። ሰው ቁርአን ምሳሌዎች አሉበት፣ ታሪኮች አሉበት። ምሳሌዎች መኖሩ ግን አለመብራራቱን ያሳያል ማለት አይደለም። በደንብ የተብራራ ነው ሲባል አሁንም ነገር ያለው ያንን የሚያብራራው ቁርአን ራሱ ቁርአን ያብራራል። ቁርአን በሐዲስ ይብራራል። ቁርአን በሰሓቦች ንግግር ይብራራል። ኢጅማዕ ባደረጉት ሰሓቦች ንግግር ማለት ነው። ስለዚህ የተብራራ ነው የሚለው ከዛ term አንጻር ነው፣ እንዘለዋለን። ሁለተኛ አላህ ሱብሓነሁ ወተዓላ በቁርአን ላይ በተደጋጋሚ እኛ እያለ ያወራል ብልሃል። ስህተት ነው። አላህ ሱብሓነሁ ወተዓላ የትም ቦታ ላይ እኛ እያለ አላወራም። በትልቁ ሰዎች ተስማምተው፣ ሙስሊሙም ክርስቲያኖች ተስማምተው የዋሹት አንዱ ውሸት ቢኖር ይሄ ነው። አንዳንድ ሙስሊሞችም ገብተው እንትን ያሉት ማለት ነው። አላህ እኛ ብሎ አላወራም፣ ናሕኑ ብሎ ነው ያወራው። ናሕኑ የሚለው የአረብኛ ቃል ደግሞ እኛ የሚለውን term ልክ ወደ አማርኛ ስናመጣው ቋንቋ literal የሆነ ህጸጽ አለው። ቋንቋ አንድ አይደለም። You የሚለውን የእንግሊዝኛ ቃል ወደ አማርኛ ስናመጣው you የሚለው አንድ ሰው እንትን ሊል ይችላል፣ ወንድ ሴትን ሊያመለክት ይችላል። ሌላም ጥቅሞች አሉት አንድ you የሚለው ቃል ማለት ነው። ስለዚህ በቋንቋ ደረጃ ናሕኑ የሚለው የአረብኛ ቃል ሙዕጀመል ወሲጥ ነው። ቀጥታ ምን ሄደው አላህ ሱብሓነሁ ወተዓላ ቁርአንን አረብያ አይደለ በአረብኛ ያደረገው። ሰው የአረብኛ grammar ጋር ስንሄድ ናሕኑ የሚለው የአረብኛ ቃል ለሁለት ነገር ይውላል ይላል። አንደኛው ለምን ይውላል? አንድ አካል ራሱን ተዕዚም አድርጎ ሲጠራ or አንድ አካል ራሱን ከፍ አድርጎ ሲጠራ ናሕኑ የሚለውን ቃል ይጠቀማል። ኸላስ አላህ ሱብሓነሁ ወተዓላ ኢና ናሕኑ አለ፣ እኛ ብሎ ጠራ። ናሕኑ የሚለው የአረብኛ ቃል ይሄን ያህል እንትን ነው? No, why not። ልክ አሁን የአረብ ዜና አዳምጡ፣ ዝም ብላችሁ ከፍታችሁ አረብኛ የምታውቁ ሰዎች የአረብ ዜና ብታዳምጡ ናሕኑ አሉ ስዑድ ይላሉ። እኛ እያለ ያወራል አንዱ ግለሰብ መሐመድ ብን ሰልማን ናሕኑ አሉ ስዑድ እያለ ያወራል። ስለዚህ ይሄ የአረብኛው ቋንቋ ብቻ ሳይሆን በ Aramaic ቋንቋ፣ በ Aramaic or በ Hebrew ቋንቋ ላይ plural of deliberation ተብሎ የሚጠራ ነገር አለ። ያንን ይጠቀማሉ። በአረብኛ ቋንቋ ላይ ደግሞ ተዕዚም ይባላል።
Or plural of majesty ተብሎ ይጠራል። አንድ አካል ራሱን በማላቅ ንግስና ምናምን በቃ የተለያየ አካል ግነትን በማመልከት እኛ እያለ ሊናገር ይችላል። እኛ የሚለው አሁንም ወደ አማርኛ ስንተረጉመው ነው። አላህ እኛ ብሎ አልተናገርም። ናሕኑ የሚለውን ቃል ነው የተጠቀመው። ያ ደግሞ ቋንቋ ይሁጸጽ አለ፣ ግን ተመሳሳይ የሚሆነው ትርጉሙ እኛ የሚለው ነው። ለዚህ ምን ታደርጋላችሁ? የአማርኛውን የቅዱስ ቁርአን ትርጉም የመጀመሪያ cover ኡን ከፈት አድርጋችሁ ተመልከቱ። የአማርኛው የቅዱስ ቁርአን ትርጉም ላይ የመጀመሪያው cover ኡ ላይ ምን ብለው አስቀምጠዋል? የአረብኛ ቋንቋና የአማርኛ ቋንቋ አንድ ባለመሆኑ፣ አማርኛ ቋንቋ ልክ እንደ አረብኛ ማስዋኘት የማይችል ሰፊ ቋንቋ ባለመሆኑ አንዳንድ ቃላቶችን በተመሳሳያቸው ለመተርጎም ተገደናል። እንዲሁም አንዳንድ ቃላቶች ላይ በቅንፍ አድርገን ተጨማሪ ማብራሪያ ለማድረግ ተገደናል አሉ። ግዴታ ነው። እኛ የሆነ ነገር ለመጻፍ፣ አንድ የሆነ አጭር ነገር ለመጻፍ፣ አረብኛ ቃል አንድ አረብኛ ቃል ለመተርጎም ብዙ ማብራሪያ የምንሰጥበት ነገር አለ አንዳንዴ። ስለዚህ ከዛ አንጻር ናሕኑ የሚለው አረብኛ ቃል ቋንቋዊ ነው። ማንም አረቦች የሚገነዘቡት ነው። ታዕዚምን የሚያመለክት ነው። እሺ ዮናስ።
Okay፣ እሺ፣ አመሰግናለሁ። ስለዚህ የቋንቋ ችግር እንጂ በፍጹም እኛ ብሎ አይጠራም በሚለው ተስማማን።
አዎ።
በጣም አመሰግናለሁኝ። ሁለት ከፈቀድክልኝ አንድ ጥያቄ ብጨምር።
አዎ፣ አንድ ጥያቄ እሺ፣ ጨምር።
እሺ፣ አመሰግናለሁ።
ቆይ ቆይ ቆይ፣ እኔ ጥያቄ ልጠይቅ እዚህ ጋር።
እሺ፣ መጀመሪያ ይሄ ሀሳቡ እንዳይጠፋኝ ልጠይቅህና ከዛ እንቀጥላለን።
እሺ በቃ ችግር የለውም። ጥያቄውን ትቼዋለሁ። እኔ ራሴ ልቀጥል ሀሳቤን አንዴ፣ ከዛ ትቀጥላለህ አንተ። ወደ አማርኛው የምንሄድና በአማርኛ ቋንቋ grammar ም ናሕኑ የሚለውን እኛ ብለን ደግሞ ስንተረጉመው እኛ የሚለው ቃል በራሱ ከአንድ በላይ አመልካች አይደለም። እሺ፣ መቼም መቼም አመልካች አይደለም። የትኛውም የአማርኛ ቋንቋ ተናጋሪ እኛ የሚለው ቃል ከአንድ በላይ አመልካች ነው ሊለን አይችልም። ስህተት ነው። ከምን አንጻር? ለምሳሌ የተለመደ አነጋገር አለ። እንዴት ናችሁ or አንድን ሰው እንዴት ነህ ብለህ ስትጠይቀው አለን ደህና ነን ምናምን ይላል። አሁን አለን የሚለው አንዳንድ ሰዎች አይ ይሄ normal ንግግር አይደለም ይላሉ። ግን አለን የሚለውን አንድ ሰው ብቻውን አለን ብሎ ሊናገር ይችላል። ማናችሁ የሚል ጥያቄ ከዛ በኋላ ልታነሳ አትችልም። ምክንያቱም አንዱ ግለሰብ ራሱን just ወቅር ይባላል በአረብኛው፣ ራሱን ሙወቀር አድርጎ የተከበረ ቦታ ሰጥቶ አለን ብሎ ሊመልስ ይችላል። ሌላም የሆኑ አማርኛ ንግግሮች ሊደረጉ ይችላሉ። ወደ ሁለተኛ ጥያቄ ሂድ ዮናስ።
Okay፣ እሺ። በነገራችን ላይ አሁን ካልከው አንጻር ላይ ያው አሻሚ ስለሆነ ነው ይህን ያመጣሁት። እንዳልከው እኛ የሚሉ በግለሰብ ደረጃ or ደግሞ በሌላም ነገር ሊገለጽ ይችላል። ወደደም ጠላም ግን አሻሚ ነው። ይሄ እኛ የሚለው ነገር እንደምታውቀው ቁጥርም ይገልጻል፣ በዛ ያለ ነገርንም ይገልጻል። እንዳልከውም ደግሞ ይህንንም የሚገልጽ ነገር ነው።
አንድ ሰው
አሻሚም መሆኑን መካድ ግን አንችልም።
ጥሩ፣ እኔ አሁን እኛ ብል ከአንድ በላይ ነኝ ነው የምትለው ወይስ አንድ ሰው ነው የምትለው? ያሻማል። አሁን እኔ እኛ ብል
ይኸውልህ ወንድሜ፣ አሁን አንተ ሙስሊም እንደመሆን መጠን እኛ ብትል concept ገባኝ። አሁን እኔ እናንተ ብቻችንን ሆነን እያወራን ከሆነ just በቃ እረዳሃለሁ። ምክንያቱም ምን ለማለት እንደፈለክ ይገባኛል። ነገር ግን አሁን ለምሳሌ እኔ እናንተ እያወራንበት ባለንበት ሁኔታ ግን ምናልባት እስልምናን ወክሎ ሊሆን ይችላል በሚል ልረዳ እችላለሁ። ለምን ሙስሊም ነህ፣ ወክልህ የምትናገረውም እስልምናን ነው። ይህ አሻሚ ይሆናል።
ወደ አላህ
ለዛ ነው የጠየኩህ።
ወደ አላህ እንውሰደው። ወደ አላህ ስንወስደው አላህ Subhanahu Wa Ta'ala ልክ ከማን ጋር ነው እኛ ብሎ እየተናገረ ያለው? እሺ እስቲ ዝም ብለን logical እናድርገው argument ኡ።
አሁን እኔ ምን ለማለት ነው፣ እኔ በማምንበት እምነት እኔ በማምንበት ከአንድ በላይ ነው ብዬ ስለማምን በአካል
እኮ ከማን ጋር
ይህን ነገር ምን መሰለህ፣ ከአንድ በላይ ነው፣ አካሉ ከአንድ በላይ ነው የሚለውን ያሳውቃል ወይንም ያሳብቃል በሚል ነው ጥያቄ የጠየቅኩ ያለሁት ማለት። ወይንም ደግሞ እኛ በምናምነው ፍልስፍና ወይንም እኛ በምንከተልበት ጋር የመቀራረብ ነገር አለው በሚል ነው ይህን ጥያቄ ያመጣሁት። ምክንያቱም እኛ የሚለውና አንደኛ ነገር ደግሞ ቁርአን የተብራራ አንቀጽ ነው የሚለው ጋር እንትን አደረገብኝ። ማለት ምናልባት እስልምናን ምንድነው ከእስልምና አንጻር ትርጉም ካለው ማብራሪያ ካለው ብዬ ነው ከመነሻው የመጣሁት። ገብቶሃል? በቂ ማብራሪያ ካለው just በቃ ምንም ጥያቄው አያስፈልገኝም በሚል ነው። ስትነግረኝ ደግሞ just የቋንቋ ስህተት ነው በሚለው ተስማማን። የቋንቋ ስህተት ነው ካልከኝ ደግሞ ግዴታ አይዘራፍ ማለት አይጠበቅብኝም። በቃ ማመን ብቻ ነው የሚጠበቅብኝ ማለት ነው።
እሺ፣ ምናልባት ጥያቄውን ሀሳቡን በቃ ሀሳቡን ላስቀምጠውና እኔ አላህ ሱብሓነሁ ወተዓላ አንድ አምላክ ነው።
ይሄን ተቀብያለሁ። የቋንቋ ስህተት ነው ያልከው።
So አላህ ሱብሓነሁ ወተዓላ ከማን ውጪ ነው እኛ ብሎ የሚናገረው ከተባለ አይ መላእክቶች ነው። አይ ከመላእክቶች ውጪ መሆኑ አላህ እኛ ብሎ ተናግሯል። አይ እንደዛ ሳይሆን ከኢየሱስ ክርስቶስ ጋር ሆኖ ነው። አይ እንደዛም አይደለም። ከኢየሱስ ክርስቶስ ጋር ሆኖ አይደለም። ስለዚህ ከማን ጋር ነው ብዬ የነበረው፣ ከማን ጋር ነው ብዬ ጠየቅኩ። ለዛ ነበረ። ሁለተኛ ጥያቄ ካለ ሁለተኛው ጥያቄ ጠይቅ። ከዛ እንመለሳለን ወደኋላ።
እሺ፣ አመሰግናለሁ። Okay፣ ከማን ጋር ላልከኝ፣ okay፣ ምናልባት misunderstanding ሊሆን ይችላል። በዚህ የቁርአን ክፍሎቹን ላላውቀው እችላለሁ፣ አንተ ታውቀዋለህ። ለመርየም ከመንፈሳችን ነፋንባት፣ በይሁን ቃሉም ደግሞ በይሁን ቃሉ የሚል ሀሳብ ያለበት ክፍል አለ። ልክ አንተ እንደምትይዘው ምዕራፍ እና እንትኑን ስላልያዝኩት ነው እና እዛ ጋር match አደረገብኝ። ገብተዋል። የይሁን ቃል ከመንፈሳችን ነፋንባት የሚለው እኛ ከምንከተለው ጋር ቃል የምንለው እኛ ወልድን ነው። መንፈስ የምንለው መንፈስ ቅዱስን ነው። እርግጥ መላእክትም አሉ፣ ግን በቆሙ ብቻውን ሲጠራ ብዙ ጊዜ ለመንፈስ ቅዱስ ነው በእኛ አስተሳሰብ። ከዛ አንጻር ጋር ስለሚገናኝ በሌላ ክፍል ላይ እንደዚህ ቃል በቃል
እኮ ቆይ
በይሁን ቃሉ የሚለው አንድ፣ ከመንፈሳችን ነፋንባት
ይሄን የፈለኩት
የሚለው ጋር ያንን ነው። ሶስቱ ጋር ተመሳሰለብኝ እኛ ሲል ለማለት ነው ወንድሜ።
የማን አዎ በጣም ጥሩ እኮ ከመንፈሳችን ነፋንባት የሚለው ማን ነው?
አላህ ነው እንደዛ የሚለው።
አዎ እኮ ከመንፈሳችን የሚለው መንፈሳችንን ውጪ አድርጎ አላህ እየተናገረ ነው።
ለመርየም ማለት ነው።
ከመንፈሱ ውጪ አድርጎ አላህ እየተናገረ ነው አይደለ?
አዎ፣ ከመንፈሳችን ነፋንባት ሲል ይሄ መንፈሱ ማን ነው ነው መንፈሱ ማን ነው የሚለው ነው አሁን ጥያቄ ለኔ የሚሆንብኝ ወንድሜ።
እሱ በቃ እሱ ሌላ ጥያቄ ያደረገው።
ገባ?
ስለዚህ ወደ ሁለተኛ ጥያቄ ሂድ በቃ።
እሺ፣ አመሰግናለሁ ወንድሜ።
ይሄ ነው ሁለተኛ ጥያቄ።
ወደ ቀጣይ ጥያቄ አይደለም። ጥያቄ ምን መሰለህ?
ወደ ሌላ ጥያቄ ሳትሄድ
በዚህ እሺ።
እርማት ዮናስ የተናገርከው አውኪ ያላለውን እንትና አስመስለህ እንትና የአማርኛው ስህተት ነው ሳይሆን እሱ ያለ አማርኛው ቋንቋ እጥረት አለ ነው ያለ። እጥረት አለና ስህተት አለ ሁለቱ የተለያዩ ነገሮች ስለሆኑ ማለት ነው። ሰው ጋር የተሳሳተ እንትን እንዳይሄድ መልእክት እንዳይተላለፍ ማለት ነው። ሁለተኛ ምናልባት ማንሳት ካለብን ግልጽ የሆነን አንቀጽ ነው ያመጣኸው። ምክንያቱም ቁርአን ላይ አላህ ሱብሓነሁ ወተዓላ በብዙ ቦታዎች ላይ አንድ መሆኑን ተናግሯል። አንድ መሆኑን ተናግሮ እኛ የሚለው አካል ማንን ነው የሚያመለክተው የሚለውን ነገር ስትመጣ፣ ማንን ነው የሚያመለክተው የሚለውን ስትመጣ ምንድን ነው የምታደርገው? እኛ ሲል ምን ማለት ነው ብለህ ነው። ለምን አንድ መሆኑን ተናግሯል። ስለዚህ ከቋንቋ አንጻር እኛ የሚለው ለምንድን ነው የሚያገለግለው ስትል ቁርአን ላይ ራሱ አንድ አካል ሆኖ እኛ ብለው የተጠቀሙ አሉ። ለምሳሌ ሱለይማን ወኡሊምና መንጢቀ ጠይር ብሎ ያስቀምጣል። እኛ ተማርን፣ የወፍ ቋንቋን ተስተማርን አለ። ሱሌይማን ብዙ ስለሆነ አይደለም። እኛ የሚለው ቃል ለአንድም ከአንድ በላይ ለሆነ አካል ሊያገለግል ስለሚችል፣ ስለዚህ በዛ መልኩ ተረዳው። አቡኪም ያለ የቋንቋ እጥረት እንጂ የቋንቋ ስህተት ነው የሚል ነገር አላስቀምጥም ማለት ነው። እና ያመጣው ግን ጥቅስ እንደውም ግልጽ የሆነ ጥቅስ ነው። ሌላ ነገር ብታመጣ አሪፍ ነበር። ቀጥሎ አቡኪ አፎን በመሀል ገባ።
እሺ፣ አመሰግናለሁ ይሳቅ ለ explanation ኑ አመሰግናለሁ። ያው እዛው ጋር በደንብ ነግሮኛል። በአረበኛው እንደዛ አይልም ብሎ ነው በደንብ አስረግጦ የነገረኝ። በደንብ ተከታትየዋለሁ። ለመረዳት ስለሆነ የገባሁት እንዲሁ ለመጠየቅ ብቻ ሳይሆን ለመረዳት ነው። አጠያየቄን ወንድሜ አቡከር አስቀድሞ ሁለተኛውን ጥያቄ ከመጠየቄ በፊት እዚሁ ጋር መቆም ሊያስችለው ይችላል ብዬ ነው የገባው እንጂ እንደው ለክርክር ምናምን ሳይሆን መረዳት ያለብኝም ለመረዳት ስለሆነ አስረግጦ ነግሮኛል። በአረበኛው እንደዛ አይልም ብሎ በደንብ ነው የነገረኝ። Anyways ወደ ሁለተኛው ጥያቄ ስገባ ምንድነው
አሁንም ሌላ ድራማ እየሰራ እንደሆነ ነው እየተረዳሁት ያለሁት። እሺ፣ እያለ ያለው የአማርኛ ቋንቋ ሰፊ አይደለም። እኛ የሚለው ቋንቋን ከመምረጥ ውጭ ሌላ አማራጭ የላቸውም። እንትኑን ተወው እሺ። ይሄ እንትን የምትሰራውን ነገር ተወውና ለጥያቄ የሚመጣ ሰውና ለተንኮል የሚመጣ ሰው እናውቀዋለን። እንትን አትበል። ጥያቄን ፖለቲካውን ተወውና
እሱ ለምን አይናገርም? ይቅርታ ጋር እሱ አቡበከር እኮ በአረበኛው እንደዛ አይልም ብሎ ነግሮኛል። ወንድሜ
አዳምጠኝ፣ አዳምጠኝ።
ብሎኛል እኮ እያልኩ ነው።
ከአንተ በላይ እናውቀዋለን። አሁን
መመለስ እኮ መመለስ ካለብህ እኮ ይሳቅ፣ እሱ እኮ የተናገረውን ሁላችንም ሰምተናል ወንድሜ።
አሁን ሌላ ነገር አረከው እያልኩ ነው። አረብኛው እንደዛ አይልም እያለኝ ነው
ብሎኛል እኮ ቃል በቃል record ካደረጋችሁት ማሳየት እንችላለን ወንድሜ።
ይኸውልህ እሱ የቋንቋ ማጠር ነው።
ወይ እየሰማሁ ነው።
አማርኛው ቋንቋ እጥረት አለበት። ይህንን ደግሞ አማርኛው መግቢያው ላይ ያስቀምጠውታል። የቋንቋ እጥረት አለን፣ ያለን አማራጭ ቃል በቃል ከማስቀመጥ እንጂ ሌላ አማራጭ የለም ብለው እንደዛ ብለውታል። ስለዚህ የቋንቋ እጥረት ነው እንጂ ስህተት ነው እንደዚህ እንትን አይልም እያለ አላስቀምጠውም እና
No, ይሳቅ፣ ከይቅርታ ጋር ማለት ነህኑ ብሎ ነህኑ ማለት በአረበኛ ግዴታ በአማርኛው ጋር እኛ የሚለውን አያመለክትም በሚል በግልጽ አማርኛ ነው አቡከር የነገረኝ ማለት ነው።
አዎ እኮ እሱን ነው እያልኩ ያለሁት እሱን ነው ብዙነትን የሚያመለክተው
ይሄን አማርኛ ተናግሮታል። እኮ አረበኛው ጋር የአረበኛው ትርጉምና አማርኛው ወደ አማርኛው ሲመጣ ትርጉሙ በፍጹም አይገናኝም። ስለዚህ ቋንቋ እንትንም የሚል ሐሳብ ነው የነገረኝ እኔ በገባኝ መጠን ማለት ነው እንጂ ሌላ አይነት ዲፕሎማሲ ውስጥ
እኛ የሚለው ቃል በአረበኛ ለብዙ ነገር ያገለግላል። ስለዚህ ከአንድ በላይ የሚሆን አካል ያመለክታል፣ አንድ የሚሆን አካልን ያመለክታል። ግን አማርኛ አረብኛው ላይ ያ ነገር አማርኛችን ላይ ያ ነገር ስለሌለ ከዛ አንጻር ነው የተቀመጠው ነው ያለ። አሁን ወደ ቀጣይ ጥያቄ ነው።
እሺ፣ አመሰግናለሁ። ማንኛውም ሁለተኛው ጥያቄ ምንድነው? በቁርአን ውስጥ መጨረሻው ክፍል ላይ ይመስለኛል አሊፍ ላሚም የሚል ቃል አለ። አሊፍ ላሚም የሚለው እኔ ያለ ቁርአን በቀዳማዊ ኃይለ ሥላሴ ጊዜ የታተመው ተፍሲሩ የመጀመሪያው እትም ነው። አምስቱ ሊቃውንት የተረጎሙት ማለት ነው። የመጀመሪያው ነው። እዛ ጋር ምን ይላል? መግቢያው ጋር ልክ እናንተም እንዳብራራችሁት እዛ ላይ ይህ አሊፍ ላሚም የሚለው ቃል በትልልቅ ኡስታዞችም ዘንድ አላህ ብቻ ነው የሚያውቀው። አንዳንዶቹ ደግሞ የለም ቁረይሾች ነብዩን ሲከታተሏቸው ያወረዱት የአስማት ቃላት ነው የሚሉም አሉ በሚል ነው explain ያደረጉት ማለት ነው። ስለዚህ የተጨበጠ መልስ ስለሌለው አሊፍ ላሚም የሚለው ቃል ምን ለማለት ፈልጎ ነው? ምክንያቱም አሻሚ ቃል ለምሳሌ እኔ ክርስቲያን ስለሆንኩ ገብቼ አይ እንዲህ ለማለት ፈልጎ ሊሆን ይችላል ብዬ አሻሚ ልናገር እችላለሁ፣ ግምታዊ ቃል ማለት ነው። አይ በእስልምና በትክክል ይህ ለማለት የፈለገው እንዲህ ነው ተብሎ የተጻፈ ነገር ካለ እንድትነግረኝ ነው። አመሰግናለሁ።
እሺ፣ አሊፍ ላም ሚም የሚለው የአረብኛ ቃል ትርጉሙ ምን ማለት ነው? አሊፍ ላም ሚም የሚለው የአረብኛ ቃል ትርጉሙን የሚያውቀው አላህ ሱብሓነሁ ወተዓላ ነው። ከአላህ ውጪ ማንም አያውቀውም። አንዳንድ ዑለማዎች ያለማብራራት የሞከሩ አሉ። ነገር ግን በሰሒህ በሆነ ደረጃ የመጣ ነገር የለም። ትርጉሙን አላህ ሱብሓነሁ ወተዓላ ነው የሚያውቀው። የትኛውን ትርጉም ነው አላህ ሱብሓነሁ ወተዓላ የሚያውቀው ሲባል ሁለት አይነት ትርጓሜውን ነው። የመጀመሪያው ትርጓሜ በዛ የቁርአን አያ ውስጥ በማውረድ ውስጥ የተፈለገው ነገር ምንድን ነው የሚለውን ስንመለከት ያንን ሁላችንም የምናውቀው ነው። ወሁወ ኢዕጃዙ ላህ ሱብሓነሁ ወተዓላ ሊልሙሽሪኪን፣ በመካ ለሚገኙ ሙሽሪኮች አላህ ሱብሓነሁ ወተዓላ ኢዕጃዝ እያደረጋቸው ነው። እናንተ እስቲ ይህንን የቁርአን አንቀጽን አረበኛ አዋቂ ነን የምትሉ ግለሰቦች እስቲ ይህንን አንድ የዚህን የመሰለ አንድ አምጡ እያላቸው ነው አላህ ሱብሓነሁ ወተዓላ። ያንን meaning ኡን ሁላችንም የምናውቀው ነው። የቁርአኑ የራሱ ግን አሊፍ ላም ሚም የሚለው ቃፍ የመሳሰሉት ቃላቶች ትርጉማቸው ምንድን ነው ሲባል ዑለማዎች መካከል ኺላፍ አለ። እኛ ወላሁ አዕለም ብለን ነው እምንትን የምንለው። ከነዛ መካከል ጠንከር ያለው ቀውል አሊፍ ላም ሚም ማለት አላህ ሱብሓነሁ ወተዓላ ስለ ቁርአን መናገር ሲፈልግ የሚያስገባቸው ቃላቶች ናቸው፣ አልሑሩፉል ሙቀጣዓ የምንላቸው ብሎ ያስቀምጠዋል። ያንንም ማስረጃ አድርገው ሲጠቅሱ ለምሳሌ ሱረቱል በቀራ ምዕራፍ 2 አንቀጽ 1 ላይ ስትሄድ አላህ ሱብሓነሁ ወተዓላ አሊፍ ላም ሚም ካለ በኋላ ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ይላል። ዛሊከል ኪታቡ እያለ ይህ መጽሐፍ እያለ አላህ ሱብሓነሁ ወተዓላ ያ መጽሐፍ እያለ አላህ ሱብሓነሁ ወተዓላ ያወራል ማለት ነው።
ስለዚህ ስለ ቁርአን ሲያወራ አሊፍ ላም ሚም የሚለውን ተጠቅሞታል። በተመሳሳይ ደረጃ ሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 1 ላይ ብትሄድም አሊፍ ላም ሚም ካለ በኋላ አላህ ሱብሓነሁ ወተዓላ الله لا إله إلا هو الحي القيوم نزل عليك الكتاب፣ አሁንም ቁርአንን እያለ አላህ ሱብሓነሁ ወተዓላ ያወራል ማለት ነው። በተመሳሳይ ደረጃ አብዛኛውን የቁርአን አያዎችን ብንመለከታቸው ስለዛ ነው የሚያወሩት። ሱረቱ አዕራፍንም ብንመለከተው በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ አሊፍ ላም ሚም ሳድ ካለ በኋላ كتاب أنزلناه إليك እያለ ነው የሚያወሩት። ሁሉንም የቁርአን አያ ብትሄዱ አጠቃላይ የቁርአን አያ የሚያወራው ስለ ቁርአን ነው ብለው ይፈተዋሉ። ነገር ግን ይሄ ጠንካራ አይደለም። በዑለማዎች የራሳቸው ኢጅቲሃድ ላይ የቆመ ነው። አላህ ሱብሓነሁ ወተዓላ ግን በእውቀቱ እርሱ ብቻ የሚያውቀው፣ ከዛ ውጪ ማንም የሚያውቀው የለም። ከዛ አንጻር ነው ያው ይሄ እንደዛ መሆኑ ቁርአን ዋዲሕ መሆኑን ግልጽ መሆኑን ተናቁድ ያደርጋል ወይ? ተናቁድ ያደርጋል። አላህ ሱብሓነሁ ወተዓላ ልክ ቀደም እንዳልኩ ነው፣ ግልጽ የሚለውን concept በደንብ እንዳስረዳ ነው። አላህ ሱብሓነሁ ወተዓላ በምን አይነት መንገድና እንዴት ግልጽ እንዳደረገው፣ የት የት ቃላቶቹን ግልጽ እንዳደረጋቸው፣ ከዛ ውጪ ደግሞ እውቀቶቹን አላህ ሱብሓነሁ ወተዓላ ማንን ለማን ብሎ እውቀቶች እንዳከፋፈላቸው ተመልክተናል። ስለዚህ ከዛ አንጻር መመልከት እንችላለን።
እሺ አቡበከር አመሰግናለሁ። እዚሁ ጋር ግን ቅድም ካብራራህልኝ ሀሳብ ጋር እሺ፣ አልጨረስክም?
ቆይ
እሺ
ቆይ አንዴ። አስማት ነው የሚል ገልጦ ያሳየን እስኪ የሚል ነገር ከታች እያየው ነበር። አስማት ነው ምናምን የሚል ነገር አንስተሃል እንዴ?
እንትን እዚህ በቁረይሾች እንትን ሲሏቸው የፈጣሪ ያወረዱት የአስማት በዛ መጽሐፉ ላይ የተጠቀሰው ከ negative word አንጻር ሳይሆን በፈጣሪ ቃል በፈጣሪ ስሞች አይነት ነገር ነው አንደኛው የቀረበው ሀሳብ ማለት ነው። እዛ ላይ ያየሁት በ negative አይደለም፣ እዛ መግቢያው ላይ የተጠቀሰው በ positive ነው። ነገር ግን የተለያዩ አማራጮችን የጠቀሱት ያንን ለማቅረብ ፈልጌ ነው።
አስማት ሳይሆን እንትኑን አስተካክለውና እኔ መጀመሪያ በገለጽኩልህ መንገድ ነው። እኔ መጀመሪያ የገለጽኩልህ መንገድ አለ። የአረብኛ ቋንቋ ኢዕጃዝ ይባላል። እነዛ አካላቶች የአረብኛ ቋንቋ ላይ እስቲ የዚህ አይነት ራሳችሁን እንደ አረብኛ ቋንቋ ተናጋሪዎች ታስበው የለ ሰው የዚህ አይነት አምጡ እያላቸው ነው አላህ ሱብሓነሁ ወተዓላ። በዛ ደረጃ ነው ዑለማዎች የሚያስቀምጡት። ከዛ በታች ያስቀመጠ ዓሊም አላቅም፣ ያስቀመጠም ካለ ተሳስቷል።
Okay.
እሺ አሁን ወደ ጥያቄ ልግባ እኔ።
እሺ፣ እዚህ ጋር ግን አንድ ትንሽ clash ስላደረገብኝ ነው ይቅርታ። ምን መሰለህ አቡበከር፣ ቅድም ለሊቃውንት የተገለጸ ብለህ አብራርተህልኛል ቅድም ማለት ነው። ፈጣሪ ለሊቃውንትም የሚገልጸው ለ scholar ኦች ምናምን ብለኸኛል እና እዚህ ጋር ደግሞ አሁን ሁለተኛ የጠየኩት ጥያቄ ሊቃውንቱ ራሱ አልተስማሙበትም። ሐሳቡ ያለው እዛው ቅዱስ ቁርአን ውስጥ ነው። ቁርአን ውስጥ ካለ ይሄ ሐሳብ ሊቃውንት ካልተስማሙበት የመጀመሪያው ለሊቃውንት ፈጣሪ እንዲብራራ አድርጎ ካቀረበ እንደገና ደግሞ የአሁኑ ሐሳብ በሊቃውንት ዘንድ
ኔትወርክህን አስተካክለና
ካልተስማሙበት clash አያደርግም ወይ?
ኔትወርክህን አስተካክለህና። Normally እኔ በጣም እየሰለቸኝ ስለሆነ ነው ያው ብዙ ነገራቶችን እያለፍን የምንወያየው። እሺ ተመልሰሃል። ኔትወርክህን አስተካክልና እንቀጥል። የኔ ድምጽ ይሰማል?
አዎ ይሰማል።
እሺ ፍሪ mute ህን አንሳማ። FREE mute ህን አንሳ።
ሙስሊም መሆን ይፈልጋል አሁን ያለ ያለው ፍሪ አቡኪ በ comment።
እስቲ mute ህን አንሳ መጀመሪያ። እሺ ኡስታዝ።
እሺ፣ ጥያቄ ያለው ሰው ካለ መቀጠል ይችላል። I think mute ስታነሳ ተመልሰህና።